ወደ ዛሬው topic ኣችን እንግባ። የዛሬው topic ኣችን ልሳን ነው። እንግዲህ እኛ የምናወጣቸው በነገራችን ላይ እነዚህ topic ኦች በምክንያት ነው። ከፕሮቴስታንት ወንድሞቻችን ጋር ስንወያይ እጅግ በጣም ወሳኝ የሆኑ ነጥቦች ናቸው። አንዳንዴ ስምን ለማጥፋት ብለን ብቻ የሆነ topic ን አናወጣም። ምልላችሁ ፈልጌ ነው። ልክ ትላንት ደምረው ሲያደርጋቸው የነበሩት አይነት አካሄዶች ማለት ነው። ለምንድን ነው ኦርቶዶክሳውያን እንዲህ የሚያደርጉት ምናምን፣ አሁን ደምረው ደግሞ ለምንድን ነው ዝቅ ብላችሁ ደግሞ ከበር የምትሳለሙት ምናምን የሚል ደግሞ አይነት ሌላ topic ይዞ ሊመጣ ይችላል። እንደዚህ አይነት topic ኦች ዓላማ የሌላቸው፣ mission የሌላቸው topic ኦች ናቸው። በእንደዚህ አይነት ርዕሶች ግን እናወራለን እና ዛሬ ልሳን ነው የምናወራው። ልሳን እንደ መጽሐፍ ቅዱስ ትምህርት ምንድን ነው? ዛሬ ከፕሮቴስታንት ወንድሞቻችን ጋር የምናወራው ያንን ነው። እንግዲህ መጽሐፍ ቅዱስ ግልጽ በሆነ መንገድ ስለዚህ ሀሳብ ግልጽ የሆነ በቃ ነገርን አስቀምጧል። ነገር ግን እንግዳ የሆኑ ነገሮች ይደረጋሉ። በፕሮቴስታንት ወንድሞቻችን አዳራሽ እንግዳ የሆኑ ነገሮች ይደረጋሉ፣ ይከናወናሉ። ልሳን በሚል ሰበብ አንደኛ ሰይጣናዊ ልምምዶች ይደረጋሉ። ሰይጣናዊ ልምምዶች ስላችሁ በጣም ይቅርታ እንግዲህ የዛን ቪዲዮ ስም ባለማስታወሴ የዛሬ 10 ዓመት ይሁን እንደዛ አካባቢ ገደማ ዩቲዩብ ላይ የተለቀቀ አንድ ቪዲዮ ነበረ። ክርስቲያኖች ወንድሞች የምታስታውሱ ከሆነ አንድ ከባዕድ አምልኮ ወደ ቀናችው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የተመለሰ ሀብተ ወልድና ስመ ክርስትናን ከዚቹ ቤተክርስቲያን ያገኘ አንድ ወንድማችን በቪዲዮ ላይ ምናልባት አይታችሁት ከሆነ እጆቹን ትንሽ መታ መታ ሲያደርግ ክንዱ ላይ 666 የሚል ቁጥር ተጽፎበት ይወጣ ነበረ እና ይህ ሰው በጣም ብዙ ይሄ የባዕድ አምልኮ ቦታዎች ላይ አምልኮችን ፈጽሟል። በጣም ብዙ የጥንቆላ ቦታዎች ላይ ሄዷል። በጣም ብዙ አይነት አሰቃቂ የሆኑ በጣም ደስ የማይሉ ለጆሮ ትንሽ የሚሰቀጥጡ ነገሮችን አሳልፏል። እና ይህ ሰው በጣም ከገረመው ነገር፣ በጣም ከገረመኝ ነገር ብሎ የተናገረው ምንድን ነው? ወደ መንፈሳዊነት ለመመለስ ሲፈልግ ሁሉንም ነገር ነበረ ይመለከት የነበረው እና የፕሮቴስታንት ቤተ እምነት አማኞችም ደግሞ የሚያደርጓቸው ነገሮች ይመለከት ነበር እና በጣም ከተደነቀባቸው ነገሮች ውስጥ አንዱ ምንድን ነው? ይህ ሰው ባዕድ አምልኮ ላይ፣ ባዕድ አምልኮ ቦታዎች ላይ፣ ማለት እንደዚህ ባዕድ አምልኮ ስላችሁ ለጆሮ እንዲመች አድርጌ ነው እየተናገርኩት ያለሁት። እህቶች ወንድሞች በደንብ ተረዱኝ። ከእንስሳት ጋር ግንኙነት የሚያደርጉ፣ በቃ ሳይመርጡ ሳይመርጡ ከእንስሳት ጋር፣ ከተመሳሳይ ጾታ ጋር፣ በቃ በአይምሮ ከማይታሰቡ ነገሮች ጋር ግንኙነት የሚያደርጉ፣ የሰዎችን ደም እንዲሁ በቃ በከንቱ የሚያፈሱ፣ በጣም ከባድ የሆነ መጥፎ የሆነ spirit ውስጥ ተቀላቅሎ የነበረ ሰው ነው ይህ ሰው። እና እንደዚህ አይነት የአምልኮ ቦታዎች ላይ ሲሄድ በፕሮቴስታንት ቤተ እምነት ውስጥ ይሄ ልሳን ተብሎ የሚጠራውን ነገር እነሱ ልሳን ይበሉት እንጂ ግን ልሳን ያልሆነ፣ ሰዎቹ ግን የሚሉት ይሄ ሻባላላላ ማርዶኒ ራባ ሻባ ራባባባ ምናምን ነገር የሆነ በቃ እኔ አልችልበትም guys ኬት ላምጣውና እንደነዚህ አይነት word ኦችን እዛው ባዕድ አምልኮ ቦታዎች ላይ ይጠቀሟቸዋል። እንግዲህ አምልኮ ሲፈጽሙ የዛን ሰዓት አምልኳቸው ላይ ለባዕድ አምልኮ ማለት ነው። እነዚህን ሻባ ራባባባ እንደዚህ አይነት አማርኞችን ይሄ እንግዳ የሆኑ ቃላቶችን ይጠቀማሉ እና መንፈሳዊ ቦታ ላይ ሳያቸው በጣም ነው የተደነቅኩት ብሎ ነበረ። ስለዚህ አንድ ይሄንን አይነት ማስረጃ እንጠቀምና ፕሮቴስታንት ወንድሞቻችን በየአዳራሾቻቸው ላይ የሚጠቀሟቸው እንደነዚህ አይነት word ኦች አንደኛ ከባዕድ አምልኮ ጋር ይገናኛሉ ብለን እንይዛለን። ሁለተኛ ደግሞ እንደዚህ አይነት word ኦች just አንድ ሰው ራሱን የሆነ ነገር ስለ ራሱ የሆነ figure መገንባት ሲፈልግ፣ እኔ የእግዚአብሔር ሰው ነኝ፣ እኔ ነብይ ገሌ ነኝ ማለት ሲፈልግ የሚለው ቃላቶች ናቸው። በጣም የሚገርማችሁ ነገር ከቤተ ክርስቲያናችን ወጥተው የነበሩ እግዚአብሔር ይመስገን ግን ተመልሰው ወደዚቹ ወደ ቅድስት እናታቸው የተመለሱ በፕሮቴስታንቲዝም ትምህርት ላይ ቆይቶ የነበሩ ሰዎች ልሳንን በልምምድ እንደሆነ የሚደረስበት ሲናገሩ ሰምተናል። ማለት አንድ ሰው መንፈስ ቅዱስ ተገልጾልኛል ስላለ ብቻ ሻባራ ባባባባና አይልም። በልምምድ exercise ይደረጋል። ልክ አንድ ሰው ዘፈን አዲስ ዘፈን ሲሰማ ያንን ዘፈን እያደመጠ ከዘፈኑ ጋር አብሮ እያለ እየተለማመደ የዘፈኑን ኮፒ እንደሚያደርግ ሁሉ እንደዚህ አይነት የልሳን ብለው የሚጠሯቸው እነሱ ማለት ነው፣ ግን ልሳን ያልሆኑ word ኦችን በልምምድ ሊደርሱባቸው ይሞክራሉ። So ምን እናደርጋለን ዛሬ ባለችን time ልሳን መጽሐፍ ቅዱስ ላይ ያለው ልሳንና በፕሮቴስታንቱ አዳራሽ ውስጥ ደግሞ ያለው ልሳን አንድ ነው ወይ? በዚህ ዙሪያ እንወያያለን። በመጽሐፍ ቅዱስ ላይ ያለው ልሳን እና በፕሮቴስታንቱ አዳራሽ ውስጥ፣ በፕሮቴስታንት አማኞች አዳራሻቸው ውስጥ exercise የሚያደርጉት ይሄ የሚሉት word አንድ አይነት ነው ወይ? ሻባራባባባባ ራባራራራ ማርዶኒ ሻባ ምን ምን ጡጡጡጡጡ ገገገገገ ጨጨጨጨጨ ደደደደደ ረረረረ ቨቨቨ ፐፐፐ እና እንደዚህ አይነት word ኦችን ደጋግሞ ይላሉ። በጣም የሚገርማችሁ ነገር አንዳንድ እንደውም ከሰሞኑ አንዳንድ ቪዲዮዎችን አይታችሁ ከሆነ ደግሞ እንደ ቋንቋ አድርገው ሁሉ ያወሩበታል። ለምሳሌ በቤተክርስቲያናችን ቅኔ አዋቂዎች በነገራችን ላይ በግዕዝ word ማውራት ይችላሉ፣ ማውራት ይግባቡበታል ማለት ነው።
ዝም ብሎ ልሳን ነበር አይደለም። የዚህ አይነት የልሳን አጠቃቀም ይሄ በበበበ ጠጠጠጠ የሚለው ልሳን በየትኛውም ጉግል ላይ ሊሆን ይችላል፣ በየትኛውም ቋንቋ ከታሪክ አንጻር ደግሞ ከ17ኛው ክፍለ ዘመን እንግዲህ እነ ማርቲን ሉተር፣ ጆን ካልቨን በ16ኛው ክፍለ ዘመን ነው የመጡት። Extra 100 years መርቀናል ማለት ነው። ከዚህ ከፕሮቴስታንት በኋላ ማለት ነው። Even 100 years after ማርቲን ሉተር ይሄ ነገር ነበረ ወይ? አዎ ከሆነ ማስረጃ እያለን ነው።
እሺ ዲቪ፣ ምናልባት invite ያደረኳችሁ ፕሮቴስታንት እህቶች ወንድሞች መግባት የምትችሉ ከሆነ ለእናንተ እድል ሰጥቻለሁ እንድትገቡ። ምናልባት ሌሎቻችሁ ማላቃችሁ ግን request ገብታችሁ መላክ ትችላላችሁ። ምክንያቱም እንደ ይሄ ክፍል በጣም ወሳኝነት አለው። በጣም በጣም እንግዳ የሆነ ነገር ነው። አንዳንዴ በመጽሐፍ ቅዱስ ላይ ያሉ ነገሮችን በግል ፍላጎት ብቻ በመተርጎም በጣም የተሳሳቱ እንግዳ የሆኑ already በጣም ከባዕድ አምልኮ ጋር close የሆኑ ነገሮች ይከናወናሉ። የመጽሐፍ ቅዱስ ሀሳብን በነገራችን ላይ ሰዎች እንደ ልባቸው ፍላጎት የሚተረጉሙትና የሚያምኑት ከሆነ ያ እምነት መጽሐፍ ቅዱሳዊ እምነት ሳይሆን የጣዖት አምልኮ ነው የሚባለው። የጣዖት አምልኮ ይባላል። ለምንድን? ጨምረው የሚሆን በልባቸው ቀንሰው በልባቸው የቀረጹት ነገር ስለሆነ already ልባቸው ፈጠረው እንጂ ያንን እውነተኛው አምላክ የፈጠረው ቃል ስላልሆነ ጣዖት አምልኮ ይባላል። አይ የለም፣ ይሄ ሀሳብ ግን መጽሐፍ ቅዱሳዊ ነው። ይሄ ሀሳብ መጽሐፍ ቅዱሳዊ ነው። በየ church ኣችን የምናደርጋቸው እንደውም መዝሙር ሁሉ ምናምን ተሞክሮ ነበር። የሆነ ሰዓት ካያችሁ በሱዳንኛ የሚቀርብ፣ ለሱዳንኛ የሚቀርብ፣ አዎ፣ ለሱዳንኛ ቋንቋ ተናጋሪ የሆኑ ሰዎች በአንድ ዘፋኝ ያወጣው ዘፈን ነበረ እና በዛ ዜማ ተደርጎ ኢላሃዲዱ ምናምን የሚባል፣ ኢላሃዲዱ ነው፣ ኢላሃዲዱ ምናምን ምናምን የሚባሉ አይነት መዝሙሮች ሁሉ እንትን ሲሉ ነበረ ይመስለኛል። ያም ግለሰብ በጣም ያ ነገር ስህተት እንደሆነ ስላወቀ ይቅርታ የጠየቀ ይመስለኛል። በግሌ ለምን ይቅርታ እንደጠየቀ አላቅም። ልሳኑ የሆነ የተሳሳተው ወይ አዘማመሩ የሆነ የተሳሳተው እኔ አላቅም፣ እኔ አላቅም። እቴኑ ለምን ወጣሽ ከገባሽ በኋላ? እቴ ከቻልሽ ግቢ። እሺ እቴኑ ከቻልሽ፣ ኦ ለሌላ ሰው invite ላኩኝ፣ sorry። እቴኑ ከቻልሽ እሺ ግቢ። እቴኑ እድል እንሰጥሻለን። እሺ፣ ማን ነው የሚለው? ክሪስ ይሰማል? እኔ አልነበበም። ዴቪ ምን ይላል ከአንተ ስር ያለው?
ክሪስ እንዲ ዓለም ነው የሚለው።
እሺ ይቅርታ፣ ስለ እውነት ብዙ ጊዜ ስለምቸገር ነው። እሺ እህቴ ስምሽን ማን ነው?
የኔ የዓለም ብርሃን እባላለሁ። ስሜ ከብዶኛል። በእርግጥ ልጄ ክርስቲያን
ዓለም እያለን ጥራሽ። እሺ ከየት ቤተ እምነት ነው የመጣሽው እህቴ?
አይ እኔ ኦርቶዶክስ ነኝ፣ እግዚአብሔር ይመስገን።
እሺ ለምን ነበር request የላክሽልን?
እኔ ያው አሁን አንተ በምትናገረው ይሄ ሁል ጊዜ የራሴ ጥያቄ ስላለኝ በልሳን በጣም ደስ ያለኝ ትምህርት ስለሆነ ብዙ ጊዜ እከታተላለሁ እና ንግግራችሁን እስከ መጨረሻው ስትመላለሱም አዳምጣለሁ እና ብዙዎቹ ብዙ ጭቅጭቅ እስከ መድረስ ድረስ የሚደርስበት ጊዜ አለ። ግን እውነት እውነቱን የሆነ ያለውን እውነት እውነቷን ነገር ብቻ መንገር በግድም ቢሆን ይሻላል ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱስን ያለ አግባብ ለራስ ጥቅምና ፍላጎት የምንጠቀም በጣም እኔ ብዙዎች ስለማቅ ነው የምልህ ይሄን የምነግርህ ዲያቆን፣ ያው ከእውቀቴም ነው ከብዙዎች ውስጥ ስለወጣሁ ነው። የሰንበት ተማሪ ነበርኩ።
Prophet ዬ፣ ልሳን ማለት በግዕዝ ልሳን ማለት ወደ አማርኛ ሲተረጎም ቋንቋ ማለት ነው። ስለዚህ እርሶ ቋንቋ ይናገራሉ ሲሉት አዎ እናገራለሁ። የምን ሀገር ቋንቋ ይናገራሉ ስሉት አይ እኔ ከስጋና ከደም አይደለም እያሉኝ ነው። መጽሐፍ ቅዱስ ግን እንደዚህ አይነት ቋንቋን አይናገርም። በልሳን ተናገሩ ያለው ሐዋርያ የሰው
እኔ ሊሳን መጽሐፍ ቅዱሳዊ፣ ይቅርታ አድርግልኝ። ይኸውልህ
ልጨርስሎት ይቀጥላሉ። እርሶ አዳምጡኝ። መጽሐፍ ቅዱስ የሚናገረው ልሳን ለሐዋርያት የተሰጣቸው በዓለም ሁሉ ዞረ ወንጌልን እንዲሰብኩ፣ በዓለም ሁሉ ዞረ ወንጌልን እንዲሰብኩ ያ ስጦታ ሆኖ ተሰጣቸው። ይሄ ስጦታ ከሌላው ስጦታ በምን ይለያል ቢሉ፣ ለምሳሌ እኔ ትንሽም ቢሆን እንግሊዝኛ ቋንቋ እችላለሁ። ይሁን ትንሽም ቢሆን ያንን ቋንቋ የቻልኩት በትምህርት ነው። ለሐዋርያት ግን የተሰጠው በጸጋ ነው። የመንፈስ ቅዱስ ስጦታ ሆነና ተሰጣቸው። ለምሳሌ ወደ ቱርክ ሄዶ የሚያገለግለው ሐዋርያ የቱርክ ቋንቋን ሳይማር በቱርከኛ ቋንቋ ወንጌልን ማስተማር ቻለ። ወደ ሩቅ ምስራቅ የሄደውም ሐዋርያ ደግሞ የሩቅ ምስራቅ ቋንቋዎችን ሳያቅ ሩቅ ምስራቅ ድረስ ሄዶ የነዛን ሀገር ሰዎች ቋንቋ መናገር ቻለ። መጽሐፍ ቅዱስ የሚናገረው ይህን ነው። በየሀገሩ ሁሉ ቋንቋ ተናገሩ ይላል እንጂ አሁን church ላይ እንዳለው ጸጰጰ፣ ደደደ ምናምን ሻባላላ ማርዶኒ ምናምን የሚሉ word ኦችን ተናገሩ አይደለም የሚለው። So የኔ ጥያቄ አሁን እርሶ ሌሎችም ፕሮቴስታንቶች exercise የምታደርጉት ይሄ እንግዳ የሆነ word ማንም የማያውቀው፣ even እርሶ እንኳን ደግሞ የማይተረጉሙት፣ ምንም ምንም ምን እንዳሉ ራሱ እርሶ ምንም አያውቁትም። ዝም ብለው ነው በቃ ሻባላላ ማርዶኒ ምናምን ሁሉም የሚለው እና ምን እንደሆነ የማይታወቅ ቋንቋ ከየት አመጣችሁት? እሱ መጽሐፍ ቅዱሳዊ ነው ወይ? የኔ ጥያቄ እሱ ነው Prophet።
አዎ ያው መንፈስ ቅዱስ ነው የሚሰጠው። መንፈስ ቅዱስ ሲሰጥ ሊሳን ትናገራለህ። ግን ዋናው ሀሳብ እኔ ለመናገር የፈለግኩት ሊሳን መጽሐፍ ቅዱሳዊ እንደሆነ ግልጽ ነው። ሊሳን መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱስ ላይ ያለው ልሳን አዎ መጽሐፍ ቅዱሳዊ ነው።
ይሄን ለመናገር ነው።
የኔ ጥያቄ እናንተ exercise የምታደርጉት በፕሮቴስታንት አዳራሽ ውስጥ exercise የምታደርጉት ልሳን ብላችሁ የምትጠሩት ግን ልሳን ያልሆነ ሻባላላ፣ ማርዶኒ፣ ጸጸጸ፣ ደደደ፣ ገገገ ምናምን የሚባሉ አይነት word ኦች ከየትኛው እንደው የቤተ ክርስቲያን አባት ነው እንደው ያንን የተማራችሁት? ምክንያቱም መጽሐፍ ቅዱስ አይናገርም ስለዛ። መጽሐፍ ቅዱስ የሚናገረው Prophet ከሰሙኝ ደግሜ ልንገሩት፣ ምናልባት ምዕራፍ 2
ሊሳን መጽሐፍ ቅዱሳዊ አይደለም።
ነው አልኩት። ይሄ በመጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። ቋንቋ ደግሞ መጽሐፍ ቅዱስ ነው፣ ስጦታ ተደርጎ ለሐዋርያት ተሰጥቷል። ጸጸ ጰጰ ደደደ ምናምን የሚባለው ግን እናንተ አዳራሽ ያለው ግን መጽሐፍ ቅዱስ አይደለም፣ አይደለም። እሱ ለእኔም እንግዳ ነው፣ ለመጽሐፍ ቅዱሱም እንግዳ ነው። ለእኔ ብቻ ሳይሆን ለመጽሐፍ ቅዱሱም እንግዳ ነው። መጽሐፍ ቅዱስ የማያውቀውም ይሄንን ቋንቋ፣ እንደዚህ አይነት ነገርን እንደዚህ አይነት ልምምድን መጽሐፍ ቅዱስ የማያውቀውም Prophet። ምናልባት ክፍሉን በደንብ ካላዩት አሁን እርሱ የሰጡኝ ጥቅስ የሐዋርያት ስራ ምዕራፍ 2 ከቁጥር 1 ጀምሮ ከተመለከቱት ደግሜ ላንብብሎት እባክዎት። ቃሉ ቃል በቃል የሚለው 50ው ቀን በተፈጸመ ጊዜ፣ 50ው ቀን በተፈጸመ ጊዜ፣ ቅድም የሀገር ቋንቋ አይደለም ብለውኝ ነበረ። እሺ አሁን የሚያስተካክሉት ከሆነ እናያለን። በደንብ ያድምጡኝ። 50ው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። Prophet እባክዎት ይመለሱ። መጽሐፍ ቅዱስ የማነበው እኮ ለእርሶ ነው። Prophet እባክዎትን ይመለሱ። መጽሐፍ ቅዱስ ለማየትም ከሆነ አይውጡ አልኮት። እባክዎትን ይመለሱ። Mic ኦትን ለመውጣት ፈልገውም ከሆነ ይንገሩኝ፣ እኔ ያስወጥዎታለሁ። Prophet መውጣት ፈልገው ነው ከ live እንደው Prophet?
አይ ያው መውጣት መግባት ያው አንደ ገባ መውጣት ያው መፍትሄ ነው።
አይ አሁን መውጣት ፈልገው ነው ወይ እርሶ ነው አባባሌ። ከ live ላይ ለመውጣት ሙከራ ሲያደርጉ አሁን እኮ አሳይቶኝ ነው። አይውጡ፣ እዚሁ ላይ ሆነው ይስሙኝ፣ እየተወያየን ስለሆነ እኔ ተደብቆ መውጣቱ ምን አመጣው ብዬ ነው። መጽሐፍ ቅዱሱን ሳነብሎት እርሶ ለመውጣት ሲሞክሩ ጊዜ ነው። እና በደንብ ያድምጡኝ። Mic ኦትን ይክፈቱት Prophet፣ mic ኦትን ይክፈቱትና የ mic ምልክቷን ይክፈቷትና ያዳምጡኝ። 50ው ቀን በተፈጸመ ጊዜ ይላል ሁሉም በአንድነት አንድ ቦታ ተሰብስበው ነበር። ድንገትም እንዳውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩበትን ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎች ታዩዋቸው፣ በሁሉም ላይ ተቀመጡባቸው። ከዛስ ሁሉም መንፈስ ቅዱስን ተሞሉ።
ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠንም እየራሳቸው በየሀገሩ ሁሉ ቋንቋ ይናገሩ ጀመር ይላል። Prophet ቅድም የሀገር ቋንቋ አይደለም ልሳን ሲሉ ነበረ። እሺ ልሳን አሁንስ የየሀገር ቋንቋ ነው ወይንስ አይደለም? Prophet እስቲ mic ከፍቶ ይመልሱልኝ። አረ Prophet እንዴት ነው ነገር? ወዴት ነው የሚሸሹት? Prophet፣ Prophet መውጣት ፈልገው ከሆነ ይኸውልዎት Prophet ዬ፣ መውጣት ፈልገው ከሆነ ቆይ ደቪ፣ አይ እንዲሁ ተደብቆ መውጣት አሁን እንደዚህ ሙከራ ሲያደርጉ ገርሞኝ እኮ ነው። እሺ ሰንስታር በሚል account ላይ ይሰማል ወይ ይሰማሻል?
ይሰማኛል። ይሰማል።
እሺ እንደምን አለ ወንድሜ፣ ስምህን ማን ልበል?
ያው ሰን በሚለው ያዝና ትላንትና ኤርሚን በብልግና ስድብ ስለሰደብከው ይቅርታ ትጠይቃለህ ወይስ አትጠይቅም? አለበለዚያ የምትለውን ነገር እንዴት እንስማው?
Okay ምንድን ነው ስድቡ? ችግር የለው። እሺ እንደው መጥፎ ነገር ተናግሬም አስቀይሜም ከሆነ እስቲ ምንድን ነው ስድቡ? ችግር የለውም። እስቲ ንገረኝ፣ ምን ብዬ ሰደብኩት?
አይ እኔ ከአንድ መምህር ይጠበቃል ወይም መጽሐፍ ቅዱስ ከሚያነብ ሰው ይጠበቃል እንደዚያ ንግግር ብዬ አላስብም። አሁን ለምሳሌ አንቺ ወይዘሮ እያልከው ነበር። ይሄ ደግሞ ምን ማለት እንደሆነ ይገባል። ሌላ ደግሞ ትርፍ ቃል አንተ እንደዚህ ነው የምትተዳደረው እንደዚህ እንደዚህ ብለህ እንዴት ይሰደባል ሰው? ይሄ ነውር አይደለም ወይስ እንዴት ነው?
እሺ ጥሩ ነው ወንድማችን ፀሐይ ብዬ ነው የያዝኩ። ስታደምጡ ግን please ለይታችሁ አታደምጡ። አንዳንድ ጊዜ ፍትሐዊ አእምሮ ሊኖረን ይገባል። ኤርሚያስን ለምንድን ነው እንደዚህ ያልኩት? ምክንያቱም ከመንፈሳዊ ውይይት ይልቅ personal የሆኑ ነገሮችን ሲያወራ ስለነበረ ነው። ምንም በነገራችን ላይ ለአንተ በግል እኔ የማብራራት ግዴታ የለብኝም፣ ግን እንደ መንፈሳዊነት ለሌሎቻችሁ ምናልባት ፕሮቴስታንት ወንድሞች ሁልጊዜ እዚህ እየመጣችሁ የምትወያዩ ቅር ከተሰኛችሁ ለምን እንደዛ እንዳልኩኝ እነግራችኋለሁ። ኤርሚያስ በእኔ በመጽሐፍ ቅዱስ ሚዛነት ለእኔ መንፈሳዊ እውቀት የሌለው፣ ይልቁኑ መንፈሳዊ እውቀቶችን አንስቶ ከመወያየት ይልቅ personal የሆኑ ነገሮችን አንስቶ ሰዎችን ለማበሳጨት የሚሞክር ሰው ነው። ባጭሩ 3 ዓመት እንተዋወቃለን ከሱ ጋር። ምናልባት አንተ ዛሬ ይሆናል የመጣውና 3 ዓመት እንተዋወቃለን። Anyways ቀሚስ ለብሰ እኛ በቤተክርስቲያናችን ከላይ ዳዊት በሚል account ላይ የሚታይ ከሆነ ዳዊት ሙሉነ በሚል account ላይ በደንብ አድርገህ እያየ ሳስረዳ ዲያቆን ናቸው። በቤተ ክርስቲያናችን ዲያቆን ናቸው፣ አገልጋይ ናቸው። የሚለብሱት ቀሚስ ልብሰ ስብሐት ይባላል። ልብሰ ስብሐት ማለት የክብር ስም ነው። ልብሰ ስብሐት ይባላል እንጂ ዝም ብሎ ይሄ በረንዳ ዳንደረ ሰው ዝም ብለህ ቀሚስ ብለህ የምትጠራው ነገር አይደለም። ልብሰ ስብሐት ይባላል። በቅዳሴ ጊዜ የሚለብሱት ደግሞ ልብሰ ተክህኖ ይባላል። ስለዚህ ማንም ሰው በአፉ ሊጸዳዳ አይችልም። እኔ የማከብረውን የቤተ ክርስቲያኔ ንዋያተ ቅድሳት ማንም አፉን ከፍቶ እንዲዘላብድበት አልፈቅድም። ይሄ የኔ መብት ነው። አንተ ቅር ስላለ ቅር ስላላለ ምተው ነገር አይደለም። ባጭሩ ሰው ይሄ እንደዚህ አይነት word ኦችን ተጠቅሟል። እሱ ቤተክርስቲያን አውደ ምሕረት ላይ ቀሚስ ለባሾች እንደዚህ እንትኖች ምናምን አይነት word ኦችን ተጠቅሟል። በዛው ልክ ደግሞ እሱም የሚያውቀውን personality ነው የነገርኩት። ኤርሚያስ ለማታውቁት አሁንም ደግሞ አለው የቤት እመቤት ነው፣ የሴት ጡረተኛ ነው። ሰው ይሄንን እያወቀ የቤተ ክርስቲያንን አገልጋዮች የሚለብሱትን ልብስ ሊያውም የከበረውን ንዋያተ ቅድሳት ሊዘልፍ መሞከር ማለት ድፍረት ነው brother፣ ድፍረት ነው። እዚህ ሀገር አለመኖሩ እንጂ በሕግም ያስጠይቋል። በነገራችን ላይ ይሄ ምንም ማንደራደርበት ነገር ነው። እሺ ሁላችንም ኦርቶዶክሳውያን በምናከብረው ነገር ማንም ሰው እንዲዘላብድበት አንፈቅድም። ይሄ የቤተ ክርስቲያናችን ንዋያተ ቅድሳት ነው። ስለዚህ ይህ ሰው ልክ በዚህ ያክል እንትን በአፉ ሲጸዳዳ በአፍ መጸዳዳት እንደሌለበት ስነ ስርዓት ደግሞ ማስይዘው ነው ያለው። ለዛ ደግሞ ያንተም የሌሎችም ሰዎች ይሄ ሆይ ሆይ ማለት አስፈላጊ አይደለም። So ወይዘሮ በሉኝ ያለው እሱ ስለሆነ እለዋለሁ። የ live record ከፈለክ ደግሞ ደምረው ጋር ሄደ ጠይቀውና በሉኝ ስላለ እለዋለሁ። አይ no please ያስቀይመኛል፣ እንደዚህ አይነት word አትጠቀም ፈለገ አትናቴዎስ፣ እንደዚህ አይነት word ኦች እያስቀይሙኝ ስል ግን እተወዋለሁ።
አንተ ለእሱ ምስክር ሆነ መተክ ሲጀመር መከራከር የለብህም። እኔ እናንተን ግን ሊያገናኘን የሚችለው ትልቁ ነገር ምንድን ነው? አንተ ፕሮቴስታንት ሆነ በቤተ እምነት የምታከብረውን ትልቁን የኢየሱስ ክርስቶስን ስም የምዘላብድበት ሰዓት፣ የማላግጥበት ሰዓት ያኔ እንዴት እንዲህ ታደርጋለህ ብለን እንዋቀሳለን። ከዛ ውጭ ግን ለእያንዳንዱ ነገር ለአንተም ለሌላውም ፕሮቴስታንት የማስረዳት ግዴታ የለብኝም። ስለዚህ በአጭሩ መርጣችሁ አትስሙ። መርጦ መስማት ጥሩ አይደለም። ሁለተኛ ደግሞ አንድ የፕሮቴስታንት አማኝ በጥሩ መንፈሳዊነት ማለትም ጥሩ ክብር ባለው ሁኔታ መወያየት እንደው የተለያዩ ሀሳቦችን share ማድረግ ከፈለገ respect ሰጥቶ ከገባ በቂ ነው። ኤርሚያስ respect ሰጥቶ ቢመጣ ፈለገ አትናቴዎስ ኤርሚያስን የሚዘልፍበት ምንም አይነት ግላዊ እኔና እሱ በታሪክ ራሱ የሚያገናኘን ግላዊ የሆነ problem የለብንም። Mute አድርገው አንድ ጊዜ።
አይ እሺ፣
አንድ ጊዜ mute አድርግና አዳምጠኝ። Anyways አንተ ተቀበልኩም አልተቀበልኩም ደግሜ የምነግርህ ነገር አንድ ባጭሩ ቅዱሳን መላእክትን ቅዱስ እንላቸዋለን የተቀደሱ ስለሆኑ፣ ዲያብሎስን እርኩስ እንለዋለን። ከፊት ለፊት እርኩስ የሚል ቅጽል አለው። እርኩስ የምንለው እርኩስ ስለሆነ ነው። ሌባ የሆነንን ሰው ሌባ እንለዋለን። ሌባ የምንለው ሌባ ስለሆነ ነው። በቃ ባጭሩ ይሄ ትልቅ መልስ ነው። ለጠቢብ ሰው ትንሿ ቃል ትበቃለች። ስለዚህ ባጭሩ ቤተክርስቲያንን የሚዘልፍን ሰው ወደ ቤተክርስቲያን መመለስ ፈልጎ ቃለ እግዚአብሔር የተጠማ ሰው ሳይሆን ልክ እንደ ፈርዖን ትዕቢተኛ የሆነ፣ ከቃለ እግዚአብሔር የራቀ፣ ከመንፈሳዊነት የራቀ፣ መንፈሳዊነትን ያልተላበሰ ሰው ነው አደለ? ክርስቶስ ራሱ ፈሪሳውያን ምን ብሏቸዋል?
አይ በቃ ወደ ርዕሱ ሄደ።
መቃብረ ግብሱሳን።
ኦርቶዶክስ እንደዚህ ከሆነች በቃ ሁላችንም
አዳምጠኝ። No, no, no፣ mic ን mute አድርገው፣ mic ን mute አድርገው። በደንብ አድርጌ እነግራችኋለሁ። ክርስቶስ ፈሪሳውያን ሰዱቃውያን ምን ብሏቸዋል መሰላችሁ? ግዕዙን አስተርጉሙት። እለ ትመስሉ መቃብረ ግብሱሳን ብሏቸዋል። Okay፣ አሁን እኔን መካሪ የሆንከው ሰው ሂድና ክርስቶስንም ምከራ። እንደዛ ከሆነ እንደ ከፈሪሳውያን እርሾ ተጠበቁ የተባለው በነገራችን ላይ ለእኛ ለክርስቲያኖች ይሄ ቃል ነው። ስለዚህ ባጭሩ ወገኝተኛ ሆነ ከሆነ የመጣው ወንድሜ በጣም ከይቅርታ ጋር ባጭሩ ዛሬ አይደለም ነገም ከነገ ወዲያም ኤርሚያስን እኔ ባሰኘኝ word እጠራዋለሁ። ባሰኘኝ word እጠራዋለሁ።
እኔ ብዙ ማከብራቸው መምህሮች ስላሉ ነው።
እኔ አክብር ጥሩ ነው፣ ማክበር ጥሩ ነው። እግዚአብሔር ያክብር። ስለ ኤርሚያስ ግን እንዳትከራከር ባጭሩ በቃ አለቀ። አሁን ልትመልስ ከሆነ የመጣው እሰጥሃለሁ፣ እሰማለሁ።
ግድ የለም ግን አንድ ነገር ዲያቆን እስጢፋኖስ ቆይ ግድ የለም ችግር የለውም። ግን ይኸውልህ አንዳንድ ጊዜ ሰዎችን በግብራቸው መጥራት ወይም ደግሞ በትክክለኛ ማንነታቸው መግለጥ ይሄ የመጽሐፍ ቅዱስን ትምህርት ይሸርፋል አይደለም። መጥምቀ መለኮት ቅዱስ ዮሐንስ እዛ ዮሐንስ ማቴዎስ ወንጌል ምዕራፍ 3 ስትል እናንተ የእፉኝት ልጆች ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? እንግዲህ አብርሃም አባት አለ እንደምትሉት እንዳይመስላችሁ እያለ የእፉኝት ልጆች ይላል። እፉኝት ማለት ምን ማለት ነው ሲባል በጽንስ ጊዜ አባቷን በውልደት ጊዜ እናቷን የምትገድል ናት። ስለዚህ እንደ እናት የሆኑ ነቢያትን እንደ አባት የሆኑ ነቢያትን እንደ እናት የሆኑ ሐዋርያትን የምትገድሉ ብሎ ተናግሯቸዋል። እንዲህ ሲል ግን እሱ እየተሳደበ አይደለም። አንዳንድ ጊዜ በግብራቸው መግለጥ ትክክለኛ ነው። ርዕስ አለን፣ ወደ ርዕሳችን እንመለስ ወንድማችን። እናመሰግናለን። ዲያቆን እየቀጠል ዝም ብለህ ወደ ርዕሳችን።
እሺ ድሉዬ እግዚአብሔር ያክብርልኝ።
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ በጣም።
እሺ ከየት ቤተ እምነት ነው የመጣው? እስቲ ራስን አስተዋውቀን አሁን ስለ ሰዎች okay ወጣ። እሺ መልካም። የመወያየት አቅም ላላችሁ ፕሮቴስታንቶች ወንድሞች እድሉን እሰጣለሁ። በአጭሩ ግን በጣም ከይቅርታ ጋር ካነሳችሁት አይቀር እኔ ብዙ መናገር አልወድም። እኔ መምህር ዴቭን በትልቁ አድርጌ ላሳያችሁ። ይሄ የለበሱት እዚህ ጋር የምታዩት የለበሱት መስቀል አድርገው የለበሱት ልብስ ይሄ ልብሰ ስብሐት ነው። እንዲህ ዝም ብሎ እንደለበስ ነው እንደኛ ይሄ ተራ ጨርቅ አይደለም። እና ይሄንን ልብሰ ስብሐት ማንም ሰው አቅሎ እንዲናገረብኝ እኔ አልፈልግም። ስለዚህ ኤርሚያስም ደግሞ የዘነጋው ማንነቱን ያስታወስኩት ፕሮቴስታንት አማኝ የሆኑ ዙሪያ ያሉ ሰዎች አይነግሩትም ይሄንን። ለምን? ኤርሚያስን ስለሚፈሩት። ለምን እንደሚፈሩት አላቅም። ሁሉም በነገራችን ላይ አምላኪዎች ናቸው፣ የእሱ አምላኪዎች ናቸው። ለምን እንደሚፈሩት አላቅም። ምን አድርጓቸውም እንደሆነ አላቅም። ኤርሚያስን ግን ያስታወስኩት ያንን ነው። ምናቀው ነገር ስለሆነ ሰውየው መተዳደሪያ የለውም። እንጀራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መዝለፍ ብቻ ነው። ይዘልፋል፣ gift ያገኛል፣ አለቀ።
ከዛ ውጭ ነው። ውጭ ሀገር እንኳን ሆኖ even ስራ አይሰራም። የሴት ጡረተኛ ነው። የሴት ጡረተኛ እሷ ሰርታ ያመጣችውን ዳቦ ቁጭ ብሎ ቆርሶ የሚበላ፣ ዛሬም ቡጥቁሉ እየተባለ የሚያደግ ትንሽ ገና እምቦቅቅላ የሆነ ሰው ነው እሱ ዛሬም ድረስ ቁጭ ብሎ ማለት ነው። ስለዚህ ቤተ ክርስቲያንን ሊዘልፍ ሲሞክርማ የረሳውን ማንነቱን አስታውሷለሁ፣ የግድ ነው። የቤተ ክርስቲያንን ልብሰ ስብሐት ሊዘልፍ ሲሞክር ወደደም ጠላም አስታውሷል። ዛሬ አይደለም ነገም ከነገ ወዲያም ወደፊትም በአፉ ከተጸዳዳ በደንብ አድርጌ ማስታውሱ ማንነቱ ነው። ባጭሩ ከይቅርታ ጋር ቅር እንዳይላችሁ ኤርሚያስ ማለት ግለሰብ ነው። ፕሮቴስታንት አማኝ የሆናችሁ እህቶች ወንድሞች፣ እናንተ ሊከፋችሁ የሚገባው ቤተ እምነታችሁ ላይ የምታከብሩትን፣ በቤተ እምነታችሁ የምታከብሩት ትልቁ ነገር የክርስቶስ ኢየሱስ ስም ነው። እርግጠኛ ነኝ በዚህ እንትን ሁሉም ፕሮቴስታንት አማኞች እውነት ፍትሐዊ አእምሮ ካላችሁ ቅር እንደማይሰኙብኝ እርግጠኛ ነኝ። ያው ለማስረዳት እሞክራለሁ። በውስጥም ግን እንደው ፈለገዬ እንደው የሚሉ ካሉ በግል እንደው live ላይ ሳይሆን በግል እነሱንም ለማስረዳት እሞክራለሁ። ወደ topic ኣችን እንመለስ። ከስር የአባቴ ብሩካን የሚል account አለ ይመስለኛል። መሌ ነው። መሌ ይሰማል አይሰማም? ካልተሰማችሁ በጣም ከይቅርታ ጋር ቶሎ ቶሎ ነው ማስወርደው። መሌ ይሰማሃል? ወይም የአባቴ ብሩካን በሚል account ላይ ይሰማል
ሰላም ዲያቆን እንዴት ናችሁ?
አይሰማም?
እኔ ጋር ይሰማል።
ዘግይተ ይሰማል አልከኝ ካስወረድኩ በኋላ። እሺ ከእንደገና request ላክልኝ። እሺ ቤቴልሔም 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 በሚል account አይሰማም?
ሰላም እንዴት አመሻችሁ? የክርስቶስ ሰላም ይብዛላችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ። ርዕሱ መልካም ነው። እኔ በምሰራበት ቦታ የተቸገርኩበት ነገር ነው እና ምንድነው እሱም እኔ የምሰራው ማዳም ቤት ነው እና አንዲት ፕሮቴስታንት ልጅ አለች። በተወሰነ በተወሰነ ርቀት ነው የምትመጣው ማለት ነው እኔ ወዳለሁበት ቦታ። እና እሷ ልጅ መጽሐፍ ቅዱስ እንኳን ብዙም ምንድነው መናገርም ወይም ማንበብም ምናምን ነገር ላይ የለችም። ነገር ግን ከማታ ስራ ከጨረስን በኋላ ወደ class በምንሄድበት ሰዓት በጣም ነው የምረበሸው። ይሄ አሁን እናንተ በምትሉት አይነት ምንድነው ቃላት ውጪ ላይ ሆና ማለት ነው ቲክቶክ የራሷን ቤት ትከፍትና ረጅም ሰዓት ያለማቋረጥ ማላውቀውን word ነው የምታወጣው። አሁን እሷ ልጅ ይሄ ልሳን መናገር የሚባለው ደረጃ ደርሳ እንዳልሆነ ይታወቃል። ወይም ደግሞ የሆነ የማስተማር እንትኑ ምናምን ኖሯት አይደለም። ስለዛ ይሄ ምንድነው ሙሉ ለሙሉ ሀሰት ይመስለኛል ሳስበው ማለት ነው። እነሱ የሚያወጡት ቃል
እሺ።
እና ምን ልልህ ፈልጌ ነው ወንድሜ፣ በደንብ ዛሬ አሁን መልስ ብዙ ሰው ይመስለኛል ከታች ሆኖ መልስ እንደሚጠብቅ ማለት ከነሱ ይሄንን እኔ ካለኝ ልምድ ወይም እኔ ጋር ካለው ነገር የተወሰነ ለማካፈል ፈልጌ ነው የገባሁት። ምክንያቱም በጣም ነው ግራ መጋባበት የነበረው በ social media ም ወይም በእነሱ ቤት ያለውንም ነገር እናያለን። More ደግሞ ምንድን ነው እኔ ጋር መጥቶ ያየሁት ነገር ነው በአካል። አሁን እሷ እያወጣች ያለችው ነገር ከምንም አይደለም። ያው እንደኔ ከምታየው ቪዲዮ save አርጋ ወይም ተለማምዷ ይመስለኛል የምታወጣው። እና ይሄን ለማለት ነው።
መልካም።
አመሰግናለሁ። የአገልግሎት ዘመንን ይባርክ።
እሺ፣ እግዚአብሔር ያክብርልን። መልካም እንግዲህ እንወያይበታለን። ሁላችሁም በደንብ ተከታተሉን። እግዚአብሔር አምላክ እንግዲህ ለሁላችን ማስተዋሉን ጥበቡን ይስጠን። ፕሮቴስታንት ወንድሞቻችን በዚህ topic ላይ እንወያያለን።
ምስጢርን ለእግዚአብሔር የምንነግረው በምናውቀው ቋንቋ ነው ወይንስ እኛ በማይገባን ቋንቋ ነው? እና በጣም እኮ በጣም በ logic ራሱ በቃ ማሰብ እንዴት እንደከበዳቸው አላውቅም። እና ይሄ በበዓለ ሃምሳ የነበረውን የመንፈስ ቅዱስ ለሐዋርያት ከዓለም የመጣውን ሕዝብ በሚችለው ያ በዛ በዓለሙ ቋንቋ መናገር እንዲችሉ ቋንቋ ገልጿል እግዚአብሔር። ያንን ልምምድ ወስደው ወደ ራሳቸው ጎጅ ልማድ ውስጥ ከተቱትና ይሄ የስህተት ቢጽ ሐሳውያን ወይም የስህተት መምህራን አሁን ያንን ልምምድ ነው እዚህ የምናየው በወንድሞቻችን ዘንዳ።
በቃ ምንም ዓላማ የሌለው ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ማለት ሰውና እግዚአብሔር የሚገናኝበት የሚነጋገርበት ነው። ሰው ደግሞ ከእግዚአብሔር ጋር የሚገናኘው በሚችለው ቋንቋ ነው። ኦሮምኛ የሚችለው በኦሮምኛ ከእግዚአብሔር ጋር ይነጋገራል። አማርኛ የሚችለው በአማርኛ፣ ትግረኛ የሚችለው በትግረኛ ከእግዚአብሔር ጋር ይነጋገራል። እግዚአብሔር መልስ ይሰጣል፣ ሰውም መልስ ያገኛል። That's it። ከዚህ የዘለለ ነገር የለም። በቤተ ክርስቲያናችን እነዚያ ልሳን እየተባሉ የሚተረጎሙት በሙሉ ቋንቋ ወይንም አንደበት ወይንም ንግግር ተብሎ ነው ሊገለጽ የሚችለውና ትርጉም የሌለው ተርጓሚ የሌለው ነገር መጽሐፍ ቅዱስ አያውቀውም። ለማንኛውም ግን ቀጥሉ። የኔን ጨርሻለሁ። ከገቡ ግን ጥያቄ ነው የምጠይቃቸው።
መልካም። እሺ ቀሲስ፣ ከአሁኗ ሰዓት በኋላ ሁልጊዜ እንደምለው ኦርቶዶክሳዊ የሆናችሁ እህቶች ወንድሞች እባካችሁን request አትላኩ። ግድ የለም አንዳንድ ጊዜ ሀሳብ አስተያየቶችን እንደው በ comment ም ቢሆን ጻፉልን እና ለፕሮቴስታንት ወንድሞቻችን ቦታ እንዲበቃ እነሱን በ guest እንድንቀበል እባካችሁን request አትላኩልን። እሺ፣ ኦርቶዶክስ የሆናችሁ እህቶች ወንድሞች request አትላኩ። Positive Vibe ይሰማል።
እሺ ፈለገ፣ አዎ አልሰማውም ነበር። ኦርቶዶክሶች አትግቡ እንዳልክ ልውረድ ወይስ ሀሳቤን ላካፍል ልጠይቅህ?
እሺ፣ ጥያቄ ከሆነ አቅርቢ ጥያቄሽን።
እሺ ይቅርታ አልሰማውም ነበር። ምንድነው እኔ ገጠመኝ በቅርቡ የሀዘን ፕሮግራም ላይ ተገኝተን ነበር እና አብዛኛው ያው ሁሉም በሚባል ደረጃ ፕሮቴስታንቶች ነበሩና አብሮን የሄደው የስራ ባልደረባችን የመጽናኛ ስብከት እየሰጠ ነበር። ወዲያው በሰከንድ ተቀይሮ እንደዚህ ልሳን ማውራት ጀመረና እዛው ቦታ የነበሩ ሰዎች አንድ ልጅ ተነስታ እሷም እንደሱ በማይገባ ቋንቋ እያወራች መውደቅ ጀመረች። ያው እሱ የምናውቀው ልጅ ነው፣ normal ነው እና እኛ ሳናስበው ከጓደኛዬ ጋር ሳቅን። እንዳልኩ በመሀላቸው እኛ ነበርን ኦርቶዶክሶች እና ከዛ በኋላ በጣም ገሰጹን ነው የሚባለው። አዎ ጌታ አይወደውም እንዲህ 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 ካሉን በኋላ ቤት ከሄድን በኋላ በጣም ደነገጥን እና ኃጢአት ነው ወይ እንደውም እኛ እውነት ንስሐ እንግባ እንዲህ ያሉ በጣም ያው እኛ እንደናቅናቸው አድርገው ይሁን ለእምነቱ ይሁን አላውቅም፣ በጣም ነው የተቆጡንና ጥፋት ነው ወይ ወይስ ምንድን ነው? ይሄን ልጠይቅ ነው።
አይ ጥፋት አይደለም፣ ኃጢአትም አይደለም። ጥፋትም ቢሆን ጥፋቱ ያለው እናንተ ጋር ሳይሆን ይሄን አይነት ነገርን exercise የሚያደርጉ ሰዎች ጋር ነው። በመሰረቱ እንደዚህ አይነት ጥያቄ መጠየቅ የለበትም። በቤተክርስቲያናችን ንስሐ የሚያስገቡ ነገሮች ምን ምን እንደሆኑ ይታወቃሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እስከሆነን ድረስ ለጣዖት የተሰዋውን አንበላም ስላልን ንስሐ ያስገባል ወይ ተብሎ አይጠየቅም። ይሄ ፕሮቴስታንት የሆኑ አማኞች አሁን ቅድም ስናነሳ እንደነበረው የሚያደርጓቸው ድርጊቶች በአጠቃላይ መጽሐፍ ቅዱሳዊ ናቸው ወይ? አይደሉም፣ አይደሉም። መጽሐፍ ቅዱስ አይደሉም። ከዛ ውጭ ግን ምናልባት እንግዲህ ለማህበረ ሕይወት እነሱ ምናልባት እንግዲህ ከንቀት ያደረጋችሁት እንደዛ ያስቀየማቸው ነገር ካለ እነሱን ይቅርታ ማለት ነው እንጂ ያለባችሁ ከዛ ውጭ በምንም ታምር ንስሐ የሚያስገባ ነገር አይደለም እህታችን።
አመሰግናለሁ።
እሺ።
አዎ ምናልባት ይቅርታ አጭር ሀሳብ ዲያቆን በደንብ አድርጎት ያው ገልጾታል። ኃጢአት አይደለም፣ ንስሐ የሚያስፈልገው አይደለም፣ ግን ሁሉም ተፈቅዷል፣ ሁሉም አይጠቅምም ይላል መጽሐፍና ሌሎች በቃ እኔ ይህንን ነገር አምልኮ አድርጌ ወስጄዋለሁ ካሉ ያንን መጠበቅ ያስፈልጋል ማለት ነው። መሳቁ ምን ማለቱ ልክ እኛ ደግሞ በታቦት ላይ ሲሳቅ በመዝሙራችን ላይ ሲሳቅ ደስ እንደማይለን ሌላው ደግሞ እኔ አምልኮ ነው ብለው በሚያስበው ነገር በሚያደርግበት ሰዓት ላይ መሳቁ ጥሩ አይደለም ብዬ ገምታለሁ። ማስተማሩ ሌላ ነው፣ መገሰጹ ሌላ ነው። እንደዚህ ግን mood ይዞ መሳቁ መጫወቱ መልካም አይደለም። መጽሐፍም ልክ እኛ እንግዲህ ራሳችን ላይ እንዲሆን የምንፈልገውን ነገር ነው ሌላው ሰው ማሳየት ያለብን እና it's not wise፣ ጥበብ የሌለው ድርጊት ነው እንጂ ኃጢአት አይደለም ለማለት ነው።
እዚህ ላይ እኔም ልጨምር ዲያቆን ዳዊት ቀሰቀሰብኝ ስሜቴን።
ይቅርታ እንግዲህ።
ልቀጥል፣ ተፈቅዶልኛል።
ዲያቆን ሄደዋል። ለዛ ነው ዲያቆን ፈለገ ሄደዋል።
በጣም ጥሩ። ምንድን ነው ጥሩ ምክር ሀሳብ ነው ዲያቆን። በሰዎች እምነት ላይ መሳለቅ ተገቢ አይደለም። Seriously በጣም ትክክል አይደለም። እና ይሳደባሉና እኛም እንሳደብ፣ ያጠላላሉና እኛም እናጥላላ ምናምን ብሎ አይሰራም። እነሱ ይጠሉናልና እኛ እንጥላቸው እንዴት ሊሆን ይችላል? አይሆንም። ወንጌል ሊሆን አይችልም። ፍቅራችሁ ያለ ግብዝነት ይሁን ነው የሚለው። ግብዝነት ያለው ፍቅር አይ ይሄ ኦርቶዶክስ ስለሆነ እንውደደው፣ እሷ ደግሞ ጴንጤ ስለሆነች ሙስሊም ልጥላት አይባልም። በክርስትና ሕይወት ውስጥ እንደዚህ ያለ ፍቅር የለም። ክርስቶስ ኃጢአተኞችንም ጻድቃንንም እኩል እንደሚወድ፣ እንደወደደ ብቻ አይደለም፣ አሁንም እንደሚወድ፣ ፀሐይን ለሁሉም ዝናብንም ለሁሉም እንደሚያወርድ እንደሚሰጥ፣ እሱ በወደደበት ፍቅር እንደውም እኮ አክብር እንትን የፍቅረ ቢጽና ፍቅረ እግዚአብሔር እነዚህ ሁሉም የተሰቀሉባቸው ናቸው። እና ከዚህ አንጻር መሳቃችሁ ልጅ እህቶቻችን፣ of course አንዳንድ ጊዜ የሚያስቅ ነገር ሆኖ አመልጧችሁ ከሆነ ኃጢአት ሊሆን አይችልም። ሆን ብላችሁ ለማስቆጣት ካረጋችሁት ነው እንጂ እንዴ የእኔም ሊያመልጠኝ ይችላል። እንዴ አሁን ተነስቶ ትር ቢል ማለት ነው እኔ ስቃለሁኝ፣ ልቆጣጠረው አልችልም። ኤልያስም እኮ በዚያ አምልኮ ጣዖት የኤልዛቤልና የአክዓብ ነቢያት እኮ ተሰብስበው እንደው ደረታቸውን እየደቁ እንትን ሲል ተሳልቆባቸዋል። ወኀዘ ይሳለቅ ኤልያስ ተስፋያዊ አምላካችሁ እንጂ ተኝቶ ይሆናል። እስቲ በደንብ አድርጋችሁ ጮክ ብላችሁ ቀስቅሱት። አምላካችሁ እንጂ ምናልባት እረኝነት እዚያ በጎች ሲጠብቁ ውሎ ደክሞት ተኝቶ ይሆናል እያለ ተሳልቆባቸዋል። እና እንደዚህ ያለ ነገር ሐሰትን ለመግለጥ፣ የሰይጣንን አሰራር ለመግለጥ የምንጠቀማቸው ነገሮች ይኖራሉ። ደግሞ በእውነት ለመናገር አንዳንዶቹ ስናያቸው ኮሜዲ ናቸው። እኔ አሁን በጣም የሆነ ኮሜዲ የሆነ ነገር ፈታ የሚያደርግ ነገር ማየት ስፈልግ አንዳንድ ፓስተሮችን አያቸዋለሁኝ። በቃ ዘና ነው የሚያደርጉኝ። በቃ እንደ እሑድ መዝናኛ የምቆጥራቸው አሉ። በጣም አሪፍ አሪፍ የሆኑ የሚያዝናኑ ኮሜዲ፣ በቃ በጣም ኮሜዲ ኮሜዲ የሆኑ አሉ። ሰው እነሱን እኔ ዘና አለባቸዋለሁኝ። እንደ ሃይማኖት ምናምን ምናምን ተውት፣ እርሱት፣ አይታሰብም። ምክንያቱም እግዚአብሔር መቀለጃ አይደለም። ወንጌል በጣም ቁም ነገር ስለሆነ፣ የዘላለም ሕይወት ጉዳይ ስለሆነ እና ግን አለመሳቅ አይቻልም። እውነት ለመናገር በእነዚህ ሰዎች አሁን እኔ እንዲያው የሚያስቀኝ ነገር እዚሁ ላይ እንዲያው እስኪ ለወንድሞቻችንም ለነፈለገም እስኪ ላወራ። አንድ የሆነ ልጅ አይታችሁታል? የሆነ ቁመቱ አጠረና ነው ምንድን ነበረ? ምንድነው ጸጋ ጨመረና ቁመት ያጭር ነው ሲሉኝ ምናምን እያለ የሆነ በቃ የሚኮምድ የሆነ ማቆም መሳቅ ሁሉም ማላቆምበት የሆነ ሰው አለ። እና እኔ እሱን በቃ በጣም ዝነኛ ነው እና እዛ ላይ ሲጮህ ሲዘል ንግግሩ accent ኡ አማርኛ አይችልም ሲሉ ምናምን የሚለው አጭር ነው ሲሉ እያለ እኔ አሁን በሱ ስቃለሁኝ። በቃ fun ነው። እንደነ ፍልፍሉ እንደነ ክበበው ገዳ ምናምን ዘና አልበታለሁ። ኃጢአት ይሆናል ወይ ካላችሁኝ I don't think so። እኔ ኃጢአት የሚሆን አይመስለኝም። በዚህ አለመሳቅ ይቻላል ወይ? አሁን ራሱ ትዝ ሲለኝ እኮ አሁን ራሱ እየሳኩኝ ነው። እንዴት ይቻላል? ይሄ ከተፈጥሮ ውጭ የሆነ ነገር ቀልድ ሲመጣ አትሳቁ ማለት ስለማይቻል በዚህ አይነት መንገድ ከሆነ ኃጢአት አይሆንባችሁም ለማለት ነው። ተባረኩልኝ። የገጠር ልጅ ነው ሲሉ፣ አዎ እንደዚያ ነው። እና ደግሞ እኔም የገጠር ልጅ ስለሆንኩኝ እንደነፈለገ ቦሌ አይደለም ተወልደን ያደግነው እና
አባታችን ቃለ ሕይወትን ያሰማልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እኛ ያላሰብነውን ነገር ነው የተናገሩት። በእውነት እግዚአብሔር ያክብርልን። አባታችን ክህነቱን ይባርክልን። እኛማ መች ጠቀመን እዚህ መወለዳችን ምን ጠቀመን? ከብዙ ነገር አጎደለን እንጂ ከተማ መወለድ እንደው ለአንዳንድ ነገር መልካም ነው፣ ግን ለብዙ ደግሞ መንፈሳዊ ነገር ደግሞ ትንሽ ይጎዳል። እና ምን ተጠቀምን ብለው ነው ቀሲሴ? እግዚአብሔር ያክብርልን።
ይጠቅማል፣ በጣም በጣም ይጠቅማል። ባለፈው በነገራችን ላይ እህትህንም በጣም አድናቂሽ ነኝ ይበልልኝ ጎበዝ። እኔ የሆነ እህቴን ተዋወቋት ብለህ የለቀከውን እንትን አይቼ የበገና ችሎታዋ ደግሞ በቃ ስነ ስርዓቷ ኦርቶዶክሳዊነቷ እና እናትህን ደግሞ የልደት ዕለት አስተዋውቀህን የለ ስመጣ እኮ እመጣለሁኝ ፈለገ። አዎ ስመጣ ማዘርጋ ነው የምመጣው፣ አንተ ጋር ሳይሆን ማዘርጋ።
ግድ ነው ቀሲሴ፣
እና እንዲህ ያሉ
ኧረ በደስታ።
ጨዋ እናቶች ከተማ ላይ አልተለመደም። እንደዚህ ልጆችን በአብነት ትምህርት ቤት በማለት በዚህ በቤተ ክርስቲያን ልጅ እንዲያድጉ በጣም በጣም challenge ኦች አሉ እውነት ለመናገር። እና እናታችሁ በጣም ጎበዝ ጠንካራ ኦርቶዶክሳዊ እናት እንደሆኑ በአንተ አይቻቸው ነበረ። በኋላ ደግሞ በእህትህ አየዋቸው እና በጣም ይሄ እኔ በገና ክራር መማር እፈልጋለሁ፣ ግን በጣም ይሰለቻል። የሆነ በጣም አድካሚ ነው። ግን ጭራሽ ማስተማር ደረጃ ደርሳ አየዋት እና እግዚአብሔር ይባርካት፣ እግዚአብሔር ይጠብቃት፣ ዘመናችሁን ለበረከት ያድርግ፣ ቤተሰቡን ይባርክ እና ከተማ ማደግማ ይኸው ለዚህ ለዚህ ይጠቅማል ለማለት ነው።
እሺ ቀሲስዬ፣ መቼ ሰው ካሉ እሺ።
Even እኔ የሃይማኖት ሰው ባልሆንም ግን አንተ ከተናገርካቸው point point ይዤ ነበረ። መጨረሻ ላይ ግዑዝ ነው ብለህ ራሱ ግዑዝ ባለው ሰዓት አንተ የጠየቀውን ጥያቄ አጨናብሮ ነው ያለፈው። ኢየሱስ ክርስቶስን ያቺ ደም የሚፈሳት ሴት ቀሚሱን ስትይዘው ቀሚሱ እንዴት ፈወሳት፣ ግዑዝ አይደለም ወይ ቀሚሱ ስትል በተአምር እሱን ሊመልስ አልቻለም። ለዛ መልስ ሳይሰጥ ግን እሱ ዝም ብሎ በጣም ዝም ብሎ የስድብ መንፈስ ነው ላዩ ላይ ያለው። በህይወቴ እንደሱ አይነት ሰው አይቼ አላውቅም። እኔ ግን አሁን የገባሁትኝ ፈለግዬ አንድ ነገር መናገር የፈለግኩት ቀሲስ ዲበኩሉ ናቸው እኔ አሁን ከኔ በላይ ያሉት።
አዎ።
አዎ። እና ትላንትና ዘመዴን ሰምቼው ነበረ። ዘመድኩን በቀለ ታውቀው ከሆነ ማለት ነው። እና ዘመድኩን በቀለ አንድ አስተያየት ሰጥቶ ነበረ።
እሺ።
ምንድነው አስተያየት ሰጠው? ስም እየጠራ ያውም ማለት ነው በነ አክሊልና በነ ቀሲስ በኩል የሃይማኖት አንዳንድ ነገሮች ሰምቻለሁ እና ይሄ ነገር በሊቃውንት ጉባኤ በውስጥ በኩል ብትጨርሱት፣ በውጭ ንግግር ባታደርጉበት፣ ቤተክርስቲያን የራሷ ሊቃውንትና የራሷ መፍትሄ አላት። ስለዚህ ቀሲስ እንደውም አሜሪካን ሀገር ሁሉ ካሊፎርኒያ ሲሄድ አውቃቸዋለሁ እና ይህንን ነገር በውስጥ ብትፈቱት፣ ይህን ነገር ከላይ በኩል ንግግር ባታደርጉት የሚል አስተያየት ሰጥቷልና ቀሲስ እዚህ ካሉ ይህንን ለማለት ነው። ምክንያቱም በእኛ በኦርቶዶክስ አያምርም ብሏል እሱ። እኔም በእውነት በጣም የወደድኩት አባባል ነው። በቲክታክ
ምናልባት ወንድሜ በጣም ከይቅርታ ጋር ሁለቱንም ሀሳብ እኔ ልመልስ ቀሲስ ከፈቀዱልኝ፣ የመጀመሪያውም ጥያቄ ሁለተኛውንም ሀሳብ እኔ ልመልስ በትህትና።
እሺ፣ ደስ ይለኛል።
ከሁለተኛው ልጀምር። ምንድነው መሰላችሁ? በጣም ከይቅርታ ጋር እኔ ከፕሮቴስታንት ወንድሞች ጋር እንዲህ ልወያይ እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እዚህ ግባ የሚባል እውቀት ያለኝ ሰው አይደለሁኝም። ይሄንን ለአጉል ትህትና አይደለም እንደዚህ የምላችሁ፣ የራሴን አቅም የራሴን background እኔ ስለማቅ ነው እንደዚህ የምናገረው። ትንሽ እውቀት በቃ በቤተ ክርስቲያኒቱ አገልግሎት ላይ እርከን ቢሰጥ የመጨረሻው level ላይ ልቀመጥ የምችለው አገልጋይ እኔ ነኝ። ነገር ግን እዛ የመጨረሻ level ላይ ብቀመጥም አንዳንድ ጊዜ መልካም የሆነና መጥፎ የሆነ ነገር ለይቶ ማወቅ ለሁላችን እንደው ከባድ ነገር አይደለም። ለሁሉም ሰው ከባድ ነገር አይደለም። እኔ እንደዚህ አይነት እውቀት የሚጠይቁ ነጥቦች ላይ በመሰረቱ ፖለቲካ ነክ ሁኔታን የሚያናፍሱ ሰዎች አስተያየትም ጭምር ባይሰጡ ደስ ይለኛል። በግሌ እኔ ዘመድኩንን ጠልቼው ነው ወይ አይደለም፣ እግዚአብሔር በሚያውቀው። ከዚህ በፊትም እኔ በሌላ ወይ አውቀዋለሁ ወይ አላውቀውም። እኔ እግዚአብሔር በሚያውቀው ማውቀው ፖለቲካ ነክ የሆኑ ነገሮችን ሲያወራ ነው። ማንን ይደግፍ ማንን ይቃወምም እግዚአብሔር በሚያውቀው አላውቅም ወንድሜ። እና በመሰረቱ መንፈሳዊ ሊያውም ደግሞ የመጽሐፍ ትምህርቶችን እውቀት የሚጠይቁ ነገሮች ላይ በሚደረጉ ውይይቶች ላይ ቢቻል አይደለም ፖለቲካ ነክ የሆኑ ሰዎች ምዕመናን የሆንም እኛ አስተያየት ባንሰጥ መልካም ነው። በነገራችን ላይ በጣም መጥፎ ነው። አንዳንድ ጊዜ ውይይቱ ሲደረጉ አንዳንዶቻችን በመንፈሳዊ ቅናት፣ አንዳንዶቻችን በእውቀት፣ አንዳንዶቻችን ደግሞ በከንቱ ውዳሴ ምንናገር ሰዎች እንኖራለን እና የሰው ደግሞ ከስር እገሌ ፈለገ አትናቴዎስ ምናምን እያሉ ስም መጥራት ምን ያደርጋል መሰላችሁ? በወንድማማቾች መሃል ጭራሽ ያልታሰበውን መከፋፈል ይፈጥራል። አሁን ምንም አይነት መከፋፈል በመሰረቱ አልተፈጠረም። የምልከታ ግን ልዩነት ተፈጥሯል። ደጋግሜ የምናገረው ነገር ወንድሜ፣ ምናልባት ስምህን አላወቅኩኝም ከይቅርታ ጋር ይሄንን ነገር ከፕሮቴስታንቶች ጋር አነጻጽሬ ልንገራችሁ። ፕሮቴስታንቶችም ስለሚያናፍሷት ማለት ነው። እቺን አይነት topic ያናፍሷታል። ለምንድን ነው የሚያናፍሷት? ኦርቶዶክሳውያን ተለያይተዋል፣ ተለያይተዋል፣ ኧረ ጉድ በቃ ጭንቅላታቸውን ይዘው ምናምን።
እና እንደዚህ አይነት ጉዳይ ተብሎ በዚህ topic ብቻ ሁሉም ወንድሞች በሌሉበት፣ ሁሉም አገልጋዮች በሌሉበት live ተገብቶ እንደዚህ ተብሎ እንደዚህ ተብሎ ምናምን ይባላል፣ ብዙ ነገር ይወራል። እና የፕሮቴስታንት ወንድሞቻችንም ደግሞ ዋናም የ live መቀመጫ ሆኗል። ፕሮቴስታንት ወንድሞቻችንን ተለያይቷል ስንልና እኛ ተለያይተናል ሲሉ ይለያያል። ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር መለየት አለ ወይ? የለም፣ የለም። ይሄንን ሁላችሁም ዛሬ አምናችሁበት አይምሯችሁን አሳምናችሁበት ውጡ። ፕሮቴስታንት ወንድሞቻችን ጋር የፈለገ አንድ ቢሆኑ ነው የምላችሁ፣ የፈለገ አንድ ነን ቢሉ በመካከላቸው የትምህርቱ ልዩነት በፍጹም በየትኛውም አይነት መድፈኛ ሊደፍኑት አይችሉም። ለዛ ነው በጣም ሽርፍራፊ በሆኑ denomination ኖች የተከፋፈሉት። ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ፣ እነዚህ ሁሉ ቤተክርስቲያኖች ናቸው። ክርስቶስ እንደዚህ አለ፣ ጴጥሮስ ንዑድ ነህ ክቡር ነህ፣ ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ። ስለዚህ ጴጥሮስ አንተ አለት ነህ አለው። አንተ አለት ነህ፣ በዚህች አለትነት ላይ ደግሞ ቤተክርስቲያኔ ትታነጻለች፣ የገሃነም ደጆች ምን አይሏትም አይችሏትም። በቃ ማንም የፈለገ ነገር ቢያስብ ይችን ቤተክርስቲያን ለማፍረስ አይችልም። ለምን መሰላችሁ? ክርስቶስ በደሙ የመሰረታት ነች። እውነት በእኛ ብልሃት ነው ይች ቤተክርስቲያን ዛሬም ድረስ ጸንታ የኖረችው? እውነት በተሐድሶ ምንፍቅና ሲደርስ የነበረውን ጥቃት ሁላችሁም ታስታውሳላችሁ። እነ በጋሻው የሚባሉ ግለሰቦች፣ እነ ዘርፍ የሚባሉ ግለሰቦች፣ እነ ትዝታው የሚባሉ ግለሰቦች፣ እነ ሀብታሙ የሚባሉ ግለሰቦች ቤተ ክርስቲያን ውስጥ ገብተው ራሳቸውን በግ አስመስለው ነጣቂ ተኩላ ሆነው ገብተው የነበሩ ሰዎች ቤተ ክርስቲያን ላይ ስንት ስራ ሲሰሩ ኖረው ይቺን ቤተ ክርስቲያን እመኑ ልንገራችሁ ማፍረስ ያቃታቸው ክርስቶስ በደሙ የመሰረታት ቤተ ክርስቲያን ስለሆነች ነው። አለቅ። እሺ ታዲያ እኛ እንለያያለን ወይ? ለምሳሌ እኔ ፈለገ አትናቴዎስና ዲያቆን ዴቭ ቁጭ ብለን በሆነ ትምህርት ላይ በቃ እንደው የተለያየ ሀሳብ ተናገረን። የቤተ ክርስቲያን ትምህርት አንድ ነው፣ አረዳዳችን ግን ተለያየ። አረዳዳችን ተለያየ ማለት ሁለት አይነት አረዳድ አለ ማለት ሳይሆን ወይ የዲያቆን ዴቭ ሀሳብ ትክክል ነው ወይ የኔ ሀሳብ ትክክል ነው። የእኔ መሳሳት ቤተክርስቲያንን ለሁለት አይከፍላት። ባጭሩ ሳሳጥርላችሁ ዲያቆን ዴቭ ትክክለኛውን አቋም ይዞ ፈለገዬ አንተ በዚህ በዚህ ሀሳብ ተሳስተሃል፣ ይሄን ይሄን ነገር ከዚህ angle ተመልከተው እያለ ሲያስረዳኝ፣ የለም ዲያቆን ዴቭ ተሳስተሃል፣ ይሄ ሀሳብ እንዲህ ነው ማለት የኔ መሳሳት ቤተክርስቲያን ለሁለት አይከፍላትም ነው ባጭሩ። የቤተክርስቲያን ትምህርት አንዲት ናት፣ አንዲት ናት ቤተክርስቲያን። እኔና ዲያቆን ዴቭ የተለያየ ሀሳብ ይዘን live ላይ ተጨቃጨቅን እንበል፣ እንደውም ክፉ ቃል ሁሉ ተነጋገርን። በቃ ዲያቆን ዴቭ አንተ ሲጀመር እንደዚህ አይነት ሰው ነህ። ከዛ ዲያቆን ዴቭ እኔም ተናገረ። እመኑ ልንገራችሁ፣ እኔም ዲያቆን ዴቭም ለተናገርናቸው ንግግሮች ስንጸጸት ስንኳ ንስሐ የምንገባው አንድ አይነት ካህን ጋር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ጋር፣ ሌላ ቤተክርስቲያን የለንም። አለቅ። እኔና ዲያቆን ዴቭ ተመልሰን አሁንም እንደው ኪዳን ማድረስ ብንፈልግ፣ ልባችን ተሰብሮ በቃ መንፈሳዊነት ወደኛ መመለስ አለበት ብለን ቅዳሴ ማስቀደስ ብንፈልግ የምንገኘው አንዲት ቤተክርስቲያን፣ የምናስቀድሰው አንዲት ቤተክርስቲያን ባለበት፣ ዲያቆን ዴቭ ባለበት እኔም ባለሁበት ሀገር ነው የምላችሁ። ዲያቆን ዴቭ ባለበትም ሀገር እኔም ባለሁበት ሀገር የምናስቀድሰው ግን አንዲት ቤተክርስቲያን ውስጥ ነው። በባለፈው አሳይቻችኋለሁ ይመስለኛል። ይሄን መጽሐፍ የምታዩት ከሆነ አያችሁት። ይሄ መጽሐፍ መጽሐፈ ግጻዌ ይባላል። በየዕለቱ በቤተ ክርስቲያናችን በሚቀደሱ ቅዳሴዎች ላይ የሚነበበውን ወንጌል የምናወጣበት ነው። ይሄ በቅዳሴ ጊዜ ለአገልግሎት የምንገለገልበት ማለት ነው። ይሄ መጽሐፍ ለምሳሌ ዛሬ 28 ነው፣ ነገ 29 ነው። በ29 ቅዳሴ ሲቀደስ የሚነበቡት ምንባቦች ሰራዩ ካህን የሚያነበው፣ ንፍቁ ካህን የሚያነበው፣ ምስባኩ ሊቀ ዲያቆኑ የሚሰብከው፣ እንዴ ንፍቁ ዲያቆን የሚያነበው እያንዳንዱ ነገር በአጠቃላይ እዚህ መጽሐፈ ግጻዌ ላይ አለ። ማንም ደስ ያለውን አውጥቶ አያነብ። ይህ ዲያቆን ዴቭም ባለበት እኔም ባለሁበት ቦታ ተመሳሳይ የሆነ ምስባክ፣ ተመሳሳይ የሆነ ስብከት፣ ተመሳሳይ የሆነ ቅዳሴ ያስቀድሰን ነው ወደየቤታችን የምንገባው። ይህች ቤተክርስቲያን አንዲት ናት። ስለዚህ እንዲህ አይነት ነገርን ማናፈስ በራሱ ወንጀል ነው ከይቅርታ ጋር። እንደዚህ አይነት ሀሳቦችን በቃ ሰዎች ራሳቸው አውቀው አይ እያረኩ ያለሁት ነገር እንደው ስሜታዊነት ተሞልቶበታል ወይ ደግሞ እንደው እንዲህ ማድረግ የለብኝም፣ ቆይ እንደው ቀስ ብለን ከወንድሞች ጋር እናደርገዋለን ብለው ተረጋግቶ የተቀመጡ ሰዎች ሳሉ የሆኑ ደግሞ ፖለቲካን የሚያናፍሱ ወይ ደግሞ የሆነ ምዕመናን የሆኑ ወገኖች ወይም ደግሞ የቤተ ክርስቲያን የሌላቸው፣ ቆይ አንድ ቆይ አዳምጥ፣ አንድ ጊዜ በደል እሺ በደል አይደለም አይደለም አይደለም፣ በፍጹም ቆይ ትክክል ነህ እባክህ ወንድሜ፣ ትክክል ነህ።
ፈለገ ይቅርታ ላቋርጥህ ነው። ይቅርታ አድርግልኝ። አይ ዘመዴ ፖለቲካ ይናገር እንጂ አንተ ልጅ ትሆናለህ መሰለኝ። በነበጋሻው ጊዜ ተሐድሶዎችን መስዋዕትነት የከፈለ ሰው ነው። ተሐድሶን ለብቻው የተዋጋ ሰው ነው ኦርቶዶክስ።
ይስተካከል ወንድሜ፣ ቆይ አስጨርሰኝ እባክህ ወንድሜ።
አንዴ ዲያቆን ዲያቆን በጣም በጣም ይቅርታ።
እሺ በል ቆይ ዲያቆን ችግር የለውም ተረድቼዋለሁ፣ ተረድቼዋለሁ ዲያቆን።
አይ አይደለም አይደለም፣ ለምን መሰለ አይደለም።
እቺን ሀሳብ ግን እቺን ሀሳብ ኤም እያዳምጠኝ፣ ኤም ሮያል በሚል account ላይ ያለው ወንድሜ ትክክል ነህ። ማንኛችንም ለቤተ ክርስቲያን መስዋዕትነት ልንከፍል እንችላለን። ወንድሜ በደንብ አዳምጠኝ። እኔ ያልኩት አሁን ስላለው status ነው እንጂ ከዚህ በፊት ብዙዎች ብዙዎች ስለ ቤተ ክርስቲያን ብዙ ዋጋ ከፍለዋል። አናቅም። እዚህ live ላይ እኛን የሚከታተሉ ምዕመናን ወገን ውስጥ ለቤተ ክርስቲያን ብዙ የሆኑላት ይኖራል ወንድሜ። በቃ ስለዚህ አሁን በአጭሩ ያልኩት ምንድን ነው፣ ርዕሱን ማንሳት ጥሩ አይደለም እና ደግሞ እንደ መፍትሄም ደግሞ ለተወሰደው ወንድሜ እባክህ ቆይ ችግር የለም አልረበሽከንም፣ አልረበሽከንም ወንድሜ አልረበሽከንም።
እሺ ፈለገ ይቅርታ አድርግልኝ፣ ረበሽኳችሁ። ወደ ትምህርታችሁ ግቡ። እኔ አስተያየት ለመስጠት ያክል ነው የገባሁት። ይቅርታ ይደረግልኝ።
እሺ comment አታንብብ። እሺ የቤቱን live እኔ ነኝ ስለሆንኩ የምመራው comment ኡ ሁሉም ማንንም አይወክሉ፣ እኔም ብቻ አዳምጠኝ።
ትምህርት ምናምን እያሉ ስለሆነ እኔ እንዳረብሻችሁ ብዬ።
አይምሮ ችግር የለም ቆይ ችግር የለም በፍጹም እኔ አይምሮ አርፎ እንድትሄድ ነው የፈለኩት ወንድሜ። እሺ እና ያንን በዛው ያዙልኝ። ሁለተኛው በመጀመሪያ የጠየከኝ ሀሳብ ላይ ደግሞ በጣም ደስ ብሎኛል። በቃ በጣም ኤርሚ ጋር ባትገባ ኖሮ በቃ እንደው ከኤርሚያስ ጋር እንደዚህ ባትባባል በጣም ደስ ብሎኛል። ሌሎችም እንደዚሁ አይነት ወንድሞች የተበሳጫችሁት ለሌላ አይደለም፣ የቤተ ክርስቲያን አገልጋይ የሆንን እኛ ስንነካ ስለማትወዱ ነው። ስለዚህ እናስተካክላለን። እውነት ነው። ሲጀመር በነገራችን ላይ live ላይ ስገባ ኤርሚያስን ብዬ አይደለም የገባሁት። Live ላይ ስገባ ሌላ ጌርሳም የሚባል ሰው ጋር ነው የተወያየሁት። እንደው ይቅርታም ለመጠየቅ ያክል ማለት ነው ኦርቶዶክሳውያንን እና ከእነሱ ጋር ስንወያይ ድንገት ነው share አድርገውለት የመጣው። ለምን ሁሉም ፈርተው ስለነበር፣ ሐቁን ነው የምነግራችሁ። ሁሉም ከኔ ጋር ማውራትን ፈርተው ስለነበር እንደው ክፉም ተናግሮ ተሳድቦም ግራ ቀኝም ብሎ ካፈርኩ አይመልሰኝ ብሎ እንደው ኤርሚያስ ጋር እንደው ተጨቃጭቆ ብናስወጣው ይሻላል አይነት system ለመጠቀም ነው share አድርገው ያስገቡት እንጂ ሲጀመር live ላይም አልነበረም ኤርሚያስ። እና ትክክል ነው። እኛ ለእናንተ icon ኦች ነን። አገልግሎት ላይ ያለን ሰዎች ለእናንተ icon ኦች ነን፣ figure ኦች ነን። ስለዚህ ለእናንተ figure ሆነን ሳለ የትኛውም ደግሞ ቃለ እግዚአብሔር የማያውቅ ሰው እኛን ሲናገር ያናድዳል፣ ያበሳጫል። ትክክል ናችሁ። እኛም ደግሞ እናንተ እንዳትበሳጩ እናስተካክላለን፣ እንታረማለን። ወንድሜ በዚህ way ይያዝልኝ። ዲያቆን ዴቭም አባታችንም ሳይናገሩ እኔ የተናገርኩት በምክንያት ነው። እሺ እሺ ወንድሜ በደንብ እንደምትረዳኝ ተስፋ አደርጋለሁ።
ተረድቻለሁ፣ ተረድቻለሁ።
እሺ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እሺ ወደ topic ኣችን እንመለስ። አባታችን ቀሲስ ሁሉም ዲያቆንዬ ተዳፍሬ እናንተ ፊት ስለተናገርኩ በጣም ይቅርታ።
አመሰግናለሁ።
እንደዚሁ ያው እንደዚህ እንደው ይሻላል ብዬ ነው እኔ ላስተካክል ብዬ ነው። ወደ topic ኣችን እንመለስ። አሁን ልሳን ነው።
ከዚህ በኋላ ግን ማንንም አናስተናግድም።
በዚህ topic እንወያያለን።
ምክንያቱም ብዙ በቃ ጊዜ እየሄደ ነውና ብዙ የምንማረው ነገር ስላለ ማንንም አናስተናግድም። ከዚህ በኋላ እኔ አስቆማለሁ፣ እኔ አስቆማለሁ። በዚህ ርዕስ ነው የምንነጋገረው። ወደ ሌላ topic አንሄድም እና ይህንን አስረግጠን አምነን ወደፊት እንሄድ።
እሺ እሺ ዲያቆን አጠር ቀጠን ያለ ትእዛዝ ሰጥተውናል ዲያቆን። በዛ ርዕስ እንሄዳለን። እሺ ከዚህ ሰዓት በኋላ ከታች እባካችሁ በቃ አስተያየት ምናምን ያላችሁ እህቶች ወንድሞች ሌላ ጊዜ ሰጡናላችሁ። Guest ላይ ኦርቶዶክስ የሆናችሁ እህቶች ወንድሞች request እንዳትልኩልን፣ በቃ እንጣላለን። ይኸው ከምትወዷቸው አገልጋዮች ጋር መቼም መጣላት አትፈልጉ፣ እንጣላለን። እባካችሁን request እንዳትልኩ። አሁን ከዚህ በኋላ guest ላይ ፕሮቴስታንት እህት ወንድሞች ካሉ ለእነሱ እድል እሰጣለሁ። በዚህ ዙሪያ እናወራለን። በልሳን መጽሐፍ ቅዱስ ላይ ያለው ልሳን ግልጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ላይ ተጽፎ ስላለው ልሳን ከሁሉ የበለጠ እንደው ከሁሉም የቀደመ እውቀቱም አላት። ትምህርቱንም ደግሞ እኛም ተምረን አድገነዋል። ግን አሁን በፕሮቴስታንት አዳራሽ ውስጥ ያለው በፕሮቴስታንት ወንድሞቻችን በሚያደርጓቸው ዕለት ዕለት በሚያደርጓቸው እንትኖች ላይ፣ ይሄ መንፈሳዊ ልምምዶች ላይ እንደዚህ አይነት ነገርን ይጠቀማሉ። ልሳን ብለው ስያሜ የሰጡት ግን ልሳን ያልሆነ፣ ልሳን ብለው የጠሩት ግን even መጽሐፍ ቅዱሳዊ ያልሆነ አንድ እንግዳ የሆነ ልምምድ አለ እና ፕሮቴስታንት ወንድሞቻችን ይሄ ልምምድ መጽሐፍ ቅዱሳዊ ነው ወይ? ከእናንተ ጋር የምንወያየው ይሆናል። በዚህ ሀሳብ ላይ ኦርቶዶክስ የሆናችሁ እህቶች ወንድሞች በቃ request እንዳትልኩልኝ ብያለሁ። እሺ፣ ይሄ ነው ልሳን ምንድን ነው?
ልሳን ማለት አሁን ለምሳሌ ቃሉ አንተ more ትሻላለህ ከኔ። ቃሉ ምን እንደሚል አንተ አስረዳኝ። ልሳን ግን እኔ እያወራሁ ያለሁት ቋንቋ ነው።
እንዴ ምን እንደሆነ ሳትረዳ ነው እያብራራሁልህ ነው።
Just ልሳን ማለት
በጣም ጥሩ ቋንቋ ነው።
No, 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 no፣ መጽሐፍ ቅዱስ ምን ይላል ነው።
እየዘገየክ ነው ማለት ነው የሚሰማክ።
እና የመላእክት ልሳን ይላል መጽሐፍ ቅዱስ ላይ።
ወንድማችን ሄኖክ
Hello፣
እሺ፣ አሁን ድምጽ ይሰማል?
አሁን እዚህ ጋር ይሰማል ይሰማል። Okay፣ አሁን እየተሰማኝ ነው።
ይሰማል።
ተቋርጦ ነበር። Okay፣ አሁን ቁጥር 14ን ሳነብልህ ማለት ነው፣ በልሳን በምጸልይበት ጊዜ ይላል በመንፈሴ እጸልያለሁ አእምሮዬ ግን ያለ ፍሬ ነው ይላል ቁጥር 14 ላይ።
ልሳን ምን እንደሆነ በደንብ አልተረዳኸውም ወንድሜ። በደንብ አድርገን እስቲ የሚያብራራ ዋና ክፍሉን እናንብብና ከዛ አብረን እንቀጥላለን።
Okay፣ አስረዳኝ።
ሄኖክ በደንብ
Okay፣
የሐዋርያት ስራ ምዕራፍ 2 እንግዲህ የዚህ word አመጣጡም እዛ ላይ ይጀምራል።
እሺ፣
50ውን ቀን በተፈጸመ ጊዜ ይላል ሁሉም በአንድነት፣ ግድ የለም ላንብበውና እናወራለን ወንድሜ፣ በደንብ አድርገህ ተከታተለኝ አንተ።
እዚህ ላይ ተነጋግረ ወደዛ ብንሄድ አይሻልም?
50ውም ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። እነማ? ሐዋርያት። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተሞሉ፣ ተናገሩ። መንፈስ ቅዱስ እንዳደላቸው መጠንም እየራሳቸው በሀገሩ ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ይህንንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰብስበው ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋልና የሚሉትን አጡ ይላል። Okay፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አንድ ያዘዘው ትእዛዝ ነበረ።
ይቅርታ ፈለገዬ፣ ይቅርታ ፈለገ፣ ይቅርታ፣ በጣም ይቅርታ።
ወይ?
ያው እዚሁ ላይ ተይዤ ስለነበረ ስልክ ረዥም ሰዓት ይዤ ነው። በጣም ይቅርታ ይደረግልኝ። አሁን class አለች ልገባ ነው። ከቆያችሁ ከአንድ ሰዓት በኋላ እመለሳለሁኝ። ከይቅርታ ጋር ዝም ብዬ እንዳልወጣ ነው። እግዚአብሔር ይባርካችሁ፣ ጉባኤውን ይባርክ። ፈለገ ቃለ ሕይወት ያሰማልን። ሁላችሁንም እዚህ ውስጥ ያላችሁን የእግዚአብሔር ሰላም ይብዛላችሁ።
አሜን።
ከአንድ ሰዓት በኋላ ካገኟችሁ እመለሳለሁ። ጤና ይስጥልኝ። ቀጥሉ ቀጥሉ።
እሺ እሺ እሺ፣ እግዚአብሔር ያክብርልን። ስለዚህ ሄኖክ አሁን የመጽሐፍ ቅዱሱን ክፍል ስናነብ እንግዲህ እንደተረዳ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አንድ ያዘዛቸው ትእዛዝ ነበር። ያ ደግሞ ምንድን ነው? ሂዱ በዓለም ሁሉ ዙሩና ወንጌልን ምን በሉ ስበኩ። ከዛስ በዚህ ክፍል ላይ አሁን የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስናነብ ደግሞ እንዳየነው 50ውም ቀን በተፈጸመ ጊዜ ለእነርሱ መንፈስ ቅዱስ ወረደ። በእሳት ላንቃ አምሳል መንፈስ ቅዱስ በላያቸው ተቀመጠ። መንፈስ ቅዱስ ወረደላቸው። ከዛ በኋላ ደግሞ ለሁሉም ጸጋ ተሰጣቸው። ቅዱስ ጳውሎስ የሌለ መንፈስ ቅዱስ አንድ ነው። የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው። ለምሳሌ እኔ የእንግሊዝኛ ቋንቋ ትንሽ ትንሽ እችላለሁ፣ እሞክራለሁ እና ይሄ ለእኔ ልሳን አይባልም። ለምንድን ነው የማይባለው? ተምሬ በጊዜ ሂደት ያመጣሁት እውቀት ስለሆነ። ነገር ግን ለአገልግሎት ቻይና ሀገር ድንገት ብሄድ እና ገና ቻይና እንደደረስኩኝ ድንገት በእነሱ ቋንቋ ወንጌልን ብሰብክ ይሄ የልሳን ጸጋ ይባላል። ምክንያቱም ለሐዋርያት የሰጠው ጸጋ ያ ነው። በሀገሩ ሁሉ ቋንቋ ተናገሩ ነው የሚለው እንጂ የሆነ ዝም ብሎ አፋቸው ላይ እንደመጣ ወይም ደግሞ ሰው ሰምቶት የማያውቀው ጫባራራራ ሻባላላላ ማርዶኒ ምናምን የሚል word ተናገሩ አይደለም የሚለው፣ በየሀገሩ ሁሉ ቋንቋ ተናገሩ ነው የሚለው። ሰው ከዚህ ውጪ ልሳን የለም። ስለዚህ ሐዋርያት ይህንን ተናገሩ እና ሁሉም ደግሞ ደንግጠው አዩአቸው ይላል። የተለያየ አይነቱ ቋንቋ ይናገሩ የነበሩ ሰዎች በስራቸው ነበሩ። እናም ሁሉም የየራሳቸውን ቋንቋ እየተናገሩ ሲሰሟቸው ደንግጠው የሚሉትን አጥተው ተመለከቷቸው ይላል። ቃል በቃል እስካሁን ያነበብኩት የመጽሐፍ ቅዱስ ክፍል ይሄ ነው። So የእኔ ጥያቄ ግን በአዳራሽ የሚደረገው ልምምድ ከየት ነው የመጣው? ምክንያቱም ይሄ መጽሐፍ ቅዱስ አይደለም። በአዳራሽ የሚደረገው ልምምድ ለምን መጽሐፍ ቅዱስ ላይ እንደዚህ አይደለም። በሀገር ሁሉ ቋንቋ ተናገሩ ነው የሚለው። በሀገሩ ቋንቋ አማርኛ ሊሆን ይችላል፣ ሀደረኛ ሊሆን ይችላል፣ ኮንጎኛ ሊሆን ይችላል፣ ምንድን ነው ናይጄሪኛ ሊሆን ይችላል፣ ህንድኛ ሊሆን ይችላል፣ ቱርክኛ ሊሆን ይችላል።
ልክ ነህ። ላቋርጥና ሀሳብህ ገብቶኛል።
በየሀገሩ ቋንቋ ግን ተናገሩ።
ልክ ነህ።
እሺ
ሐዋርያት ስራ እኔም ሐዋርያት ስራ ያለውን እንደዛ ነው የምፈተውና እሱም በፈታበት አሁን አንደኛ ቆሮንቶስ 14 14ን እንዴት እንረዳው? አንደኛ ቆሮንቶስ ምዕራፍ 14 ቁጥር
በቃ እኮ ይኸው የተሰጣቸው የልሳን ጸጋ አዲስ እንግዳ አይደለም። በቃ አራት ነጥብ። ሰዎች በማያውቁት ቋንቋ አሁን ለምሳሌ ልክ አዳራሽ ውስጥ እንደሚደረገው ልምምድ ዝም ብሎ ሰው ለመጸለይ ምን ለማድረግም መሞከር እንደሌለበት ሲያስተምር በማላውቀው ቋንቋ የምጸልይ ከሆንኩ ቆይ ቆይ አዳምጠኝ።
ስለ ጸሎት ነው እያወራ ያለው።
የምጸልይ ከሆንኩ ነው ያለው። እሺ ስጸልይ አይደለም ያለው። ቃሉን በደንብ አድርጌ ላንብበልህ። በማላቀው ቋንቋ የምጸልይ ከሆንኩ ይላል። ጸልዮ አያውቅም በማያውቀው ቋንቋ ቅዱስ ጳውሎስ ያንንም አይደግፍም። ነገር ግን በዛ ቋንቋ የምጸልይ ከሆንኩ ግን ይላል። Okay፣ በማላውቀው ቋንቋ የምጸልይ ከሆንኩ ቃሌ ብቻ ይጸልያል። ምን ማለት ነው? ቃሌ ብቻ ነው የሚናገረው። Okay፣ ከዛስ ልቤ ግን ባዶ ነው። እንግዲህ ምን አደርጋለሁ ይላል። ከላይ ከቁጥር 11 ጀምሮም ልብ ብለህ ከተመለከትከው የቋንቋውን ትርጓሜ ካላወቅኩ ይላል። የቋንቋውን ትርጓሜ ካላወቅኩ እኔ ለሚያነጋግረኝ እንደ እንግዳ እሆንበታለሁ ይላል። You see፣ የማይታወቁ word ኦችን መናገር ትርጉም የለውም እያለ ነው። ስለዚህ ቅዱስ ጳውሎስ ስጋት ነበረው። የምን ስጋት? ሐዋርያት የተሰጣቸው ጸጋ አለ። So የተሰጣቸውን ጸጋ ደግሞ ተጠቅመው ወንጌልን ሲሰብኩ ሌሎችም ዝም ብሎ የማያውቁትን ቋንቋ እየተናገሩ ማለት ይህ አዳራሽ እንዳለው ልምምድ ማለት ነው። ሻባራራራባራ ምናምን እንዳይሉ እየተናገረ ነው። የቋንቋውን ትርጓሜ ካላወቅኩ ይላል ቁጥር 11 ላይ እኔ ለሚያነጋግረኝ እንደ እንግዳ እሆንበታለሁ። ምንም አይገባኝም የሚለውም አይገባኝም አልረዳውም ማለት ነው። የሚያነጋግረኝ እርሱም ለእኔ እንደ እንግዳ ይሆናል ይላል እንጂ አሁን ትእዛዝ እየሰጠ አይደለም። እሺ አሁን አንተ ቅድም ስትገልጻት እንዴት አረካት መሰለህ? ቁጥር 14 ስጸልይ እያለ ነው። You see፣ በማላቀው ቋንቋ ስጸልይ ሰው ቅዱስ ጳውሎስ በማያውቀው ቋንቋ ጸልየዋል የሚል definition ልሰጠን ነበር። መጽሐፍ ቅዱስ ግን እንደዚህ አይደለም።
እኔ ጋር ያለው መጽሐፍ ቅዱስና አንተ ጋር ያለው ይለያያል።
የትኛው መጽሐፍ ቅዱስ ነው የተለያየ?
እኔ ጋር ያለው by the way አእምሮ ነው የሚለው፣ አንተ ጋር ያለው ልብ ነው የሚለው።
እሺ አይምሮ ይሁን አይምሮም ይሁን ልብም ይሁን okay፣ ችግር የለውም።
አዲሱ መደበኛ ትርጉም ከስልኬ እያየሁ ነው።
አይምሮ ይሁን እሺ፣ አዲሱ መደበኛ ትርጉም እሺ፣ ችግር የለውም። አዲሱ መደበኛ ትርጉም anyways በመጽሐፍ ቅዱስ ማህበር የታተመ አይደለም።
Okay፣ ልቀጥልበት። Anyways ልቀጥልበትና ልጨርስና
ቆይ ቆይ ሄኖክ፣ ቆይ አዳምጠኝ please፣ አዳምጠኝ አንድ ጊዜ። አዲሱ መደበኛ ትርጉም በ Biblica International የታተመ እንጂ እሺ ማትበለኝ፣ አዳምጠኝ፣ ሌሎቹም እንዲሰሙ ትፈልጋለሁ።
Okay እሺ
አዲሱ መደበኛ ትርጉም መጽሐፍ Biblica International በሚባል የመጽሐፍ ቅዱስ ማህበር even ባላወቀው የሆነ ማህበር ታተመ እንጂ የመጽሐፍ ቅዱስ ማህበር ያሳተመው አይደለም።
okay
ለምንድን ነው በመጽሐፍ ቅዱስ ማህበር የሚታተመው? ሁሉም በመጽሐፍ ቅዱስ የሚያምን ሰው የፈለገውን ትርጉም እንዳይጨምር የኦርቶዶክስ ተዋሕዶ ቤተክርስቲያንም የፕሮቴስታንቶቹም የሙሉ ወንጌል ሊሆን ይችላል፣ መሰረተ ክርስቶስ ሊሆን ይችላል፣ ቃለ ሕይወት ሊሆን ይችላል፣ የካቶሊኮቹም የሁሉም አብያተ ክርስቲያናት አማኞች የፍላጎታቸውን ቃል እንዳይጨምሩ ተብሎ ነው የመጽሐፍ ቅዱስ ማህበር የታተመው። ሰው ህገወጥ የሆነ መጽሐፍ ነው ባጭሩ አዲስ መደበኛ ትርጉም የሚባለው። Anyways ግን ብትጠቀመው ልብም በለው አይምሮም በለው ቅዱስ ጳውሎስ እንደዛ የማደርግ ከሆነ እያለ ምሳሌ እየሰጠ ይናገራል እንጂ ጸልዋል የሚል ነገር የለም። ቅዱስ ጳውሎስ በማያውቀው ቋንቋ ጸልዮ አያውቅም። እንደዚህ አይነት የመጽሐፍ ቅዱስ ክፍል የለም። ከላይ ከቁጥር 11 ጀምሮ ስትመለከተው ደግሞ የሆነ ሰው በማያውቀው ቋንቋ ለምንድን ነው? Okay ታች አስወርዳለሁ። Mic አትክፈቱ። ለማንም ሰው እድል ሳልሰጥ mic አይክፈት ማንም ሰው። ስለዚህ ቁጥር 11ንም ደግሞ ስትመለከተው አንተ ቅድም ከቁጥር 14 ነው ያየኸውና የቋንቋውን ትርጓሜ ካላወቅኩ እኔ ለሚያናግረኝ ሰው እንደ እንግዳ ሆነበታለሁ። እኔም ደግሞ የማላቀውን ቋንቋ የምናገር ከሆነ you see የማቀውን አይደለም እኮ ያለው ቅዱስ ጳውሎስ፣ የማላቀውን ምንም exist ያላረገን ዝም ብዬ ቋንቋ የምናገር ከሆነ ለዛም ሰው እንግዳ ሆነበታለሁ ይላል። ይሄ እንደውም በጣም ደስ በሚል ሁኔታ በፕሮቴስታንት አዳራሽ ላይ የሚደረገው ልምምድ የሚቃወም የሚያወግዝ ቃል ነው።
ስለዚህ ቅዱስ ጳውሎስ ምን አለ? በማላቀው ቋንቋ እኔ የምጸልይ ከሆንኩ ይላል። እኔ ልቤ ስል አይ አይምሮዬ ነው አልከኝ አንተ፣ whatever፣ አይምሮም ይሁን ልቤ ባዶ ነው፣ በቃ ልክ አይደለም ማለት ነው። ሰው በማያውቀው ቋንቋ ሊጸልይ አይገባም ባጭሩ። ስለዚህ ከቁጥር 1 ጀምሮ የሚናገረው ክፍል ያኛውም ሰው በማያውቀው ቋንቋ እኔን የሚያናገረኝ ከሆነ፣ እኔም ደግሞ ያንን ሰው በማላውቀው ቋንቋ ማናገረው ከሆነ ሁለታችንም አንዳችን ለአንዳችን እንግዳ እንሆናለን ይላል። እሺ፣ ሰው ለሐዋርያት ግን የተሰጠው ልሳን ግን የትኛው ነው? ለሐዋርያት ግን የተሰጠው ቋንቋ ምን አይነት ቋንቋ ነው? ወይም ደግሞ በግልጽ ቃል ለሐዋርያት የተሰጠው ጸጋ ምን አይነት ጸጋ ነው ካልን ግን የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ አነበብኩልህ። 50ው ቀን ካለቀ በኋላ እንደ ንፋስ ያለ ከባድ ነገር በዙሪያቸው መጣ። ከዛስ የእሳት ላንቃ በላያቸው ወረደ። የዛን ሰዓት በነገራችን ላይ even ታሪክንም በደንብ ማጥናት ያስፈልጋል። ሐዋርያት በሚያገለግሉ ጊዜ፣ ለወንጌል ተልእኮ የክርስቶስን ቃል በሚሰብኩበት ጊዜ የዛን ሀገር ቋንቋ ሲናገሩ ለባርነትም ይሁን ለምንም ይሁን በዛ ሀገር ላይ መጥቶ የነበረ ሰው ቋንቋውን ባይሰማ ባይረዳቸው ይላል፣ ያ ቋንቋ ይተርጉምለት፣ የሚተረጉም ይኑር። ያ ሰው በልሳን ሲናገር you see፣ ቋንቋ ነው እየተናገሩ ያሉት እኮ ሐዋርያት፣ ግን ልሳን እንደምን ተብሎ ተጠራ? ጸጋ ስለሆነ። የማን ጸጋ? የመንፈስ ቅዱስ ጸጋ። በጊዜ ሂደት በትምህርት ያወቁት ሳይሆን በስጦታ የተሰጣቸው ነው። ስለዚህ ቅዱስ ጳውሎስ ምን አለ? ቆሮንጦስ አማኞች ጋር ችግር ስለነበረ ይህን ስላወቀ ቁጥር 11 ላይ ምን አለ? የቋንቋውን ትርጓሜ ካላወቅኩ፣ አሁን አንተ እንዳልከው የማይታወቅ የሚባል ቋንቋ የለም። You see፣ ካላወቅኩ አለ፣ የቋንቋውን ትርጓሜ ካላወቅኩ እኔ ለሚያናግረኝ እንደ እንግዳ ሆንበታለሁ፣ የሚያናግረኝ እርሱም ለእኔ እንደ እንግዳ ይሆናል። ከዛስ ወረድ ይልና ደግሞ 14 ላይ በማላቀው ቋንቋ የምጸልይ ከሆንኩ ይላል። በማላቀው ቋንቋ የምጸልይ ከሆንኩ ቃሌ ብቻ ይጸልያል፣ ልቤ ግን ባዶ ነው ይላል። Meaningless ነው ማለት ነው። የምጸልይ ከሆንኩ ነው ያለው ቅዱስ ጳውሎስ። እንደዛም ጸልዮ አይደለም። እሺ፣ ምሳሌ እየሰጠ ነው። እንዲህ የማደርግ ከሆነ እያለ ነው። ይዚ በማላቀው ቋንቋ የምጸልይ ከሆነ ልቤ ባዶ ነው፣ በቃ meaningless ነው። ያ word ኤ ብቻ እንዲሁ ጸለይኩ ያስብላል እንጂ ምንም አይነት ትርጉም የለውም። ምንም አይነት ትርጉም የለውም። ግን ቅዱስ ጳውሎስ አልጸለይም። ምሳሌ ሰጥቶ ግን ለቆሮንቶስ ምዕመናን እያስተማራቸው ነበር። ለምን? እዛ ጋር ችግር ተፈጥሮ ስለነበር። ለሐዋርያት ግን የተሰጣቸው ጸጋ በየየሀገሩ የሚናገሩትን ቋንቋ ነው። በቃ ስለዚህ ይሄ ጸጋ አንድ ጸጋ ነው። ከዛ በኋላ እኛ የሆነ part ላይ ስንደርስ የምንቀይረው አይደለም። ምሳሌ በሲና ተራራ ላይ 10 ትእዛዛት የተሰጡት ለሊቀ ነቢያት ለቅዱስ ሙሴ ነው። እኔና አንተ 21ኛው century ላይ ያለን ሰዎች አይ የለም ለሙሴ ተሰጥቶት ከነበሩ 10ሩ ላይ ቆይ አንድ ሁለትን ጨምረና 12 እናድርጋቸው ማለት አንችልም።
ዲያቆን እያስወራኝ።
አው እኔ ይሄንን አስረግጬ ልንገር ብዬ ነው። Meaningless የሆነ ወሬ እንዳናወራ ብዬ ነው። እሺ በደንብ አዳምጠኝ። አስርቱ ትእዛዛት ለሙሴ ተሰጥቶታል። ያንን ትእዛዝ ሁላችን እናከብረዋለን። እኔ እናንተ በ21ኛው century መተን ድንገት አንድ ሁለት ትእዛዛት እንጨምርበት ምናምን ማለት አንችልም ነው ባጭሩ። በቃ ያ ትእዛዝ ተሰጥቶናል፣ እናከብረዋለን። ያንን ለማን የተሰጠው? ለሙሴ። የት? ሲና ተራራ ላይ። አየህ። ስለዚህ አሁን እንዲህ አይነቱን ጸጋ ደግሞ ለሐዋርያ ሲሰጣቸው በየየሀገሩ ቋንቋ እንዲናገሩ ተሰጣቸው እንጂ አሁን በየአዳራሹ exercise የሚደረግ አይነት ነገር አይደለም። ሻባላላላ ማርዶኒ ምናምን የሚባል አይነት word አይደለም። ስለዚህ አሁን እኔ የምፈልገው ልክ እንደዚህ አይነት word ከየት እንደመጣ ነው። የምታስረዳኝ ነገር ካለ አስረዳኝ። ቀጥል።
ትንሽ ሰዓት ደቂቃ ብትሰጠኝ ጥሩ ነው። ብዙ ነገር ነው ያወራውና አመሰግናለሁ። ይኸውልህ ዲያቆንዬ፣ አንድ በደንብ መታወቅ ያለበት ነገር አለ። ምን መሰለህ? ስለ ቋንቋ ሐዋርያት መጽሐፍ ቁጥር 2 ላይ ያለው እሱ ሌላ እሱ ጋር እንሄዳለን። አሁን እዚህ ጋር ያለውን ሳንጨርስ እኮ ነው በቃ ማለት እዚህ 14 ላይ ቆሮንቶስ 14 ላይ ያለውንም በደንብ እንትን ሳንል ነው ብዙ ቦታ የሄድ ነውና እዚህ ጋር ያለውን ብቻ እስቲ እኒ ይሄ ነገር ከላይ እንደሆነ ልክ ነህ አንተ እኔን አስወረኛ አስጨርሰኝ፣ እንሄዳለን፣ አስጨርሰኝ እስቲ ዲያቆንዬ ልለምን።
የመጀመሪያው የተሰጣቸው ጸጋ መነሻው ያ ነው። ወንድም የተሰጣቸው የመጀመሪያው ጸጋ መነሻው ያ ነው። አስወራለሁ፣ አዳምጠኝ። አንተ እንደ ልብህ አትናገር፣ አዳምጠኝ። የመጀመሪያ የተሰጣቸው የመጀመሪያው ጸጋ የሚናገረው የትኛው ክፍል ነው አልኩ?
እሺ
የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ነው። ስለዚህ በመጀመሪያ የተሰጣቸው ጸጋ በየሀገር ሁሉ ቋንቋ መናገር ነው ወይንስ አይደለም? አዎ አይበለኝ እስኪ አንድ ጊዜ አንድ ጊዜ መልስልኝ። አዎ በየሀገሩ የመናገር ጸጋ ነው ወይም ደግሞ አይ የማይታወቅ ቋንቋ ነው በለኝ።
እሱን እኮ ተግባብተናል።
አልተግባባንም። ለዛ ነው ያስቆምኩ።
እሱን በሱ ተግባብተናል።
በየሀገሩ የመናገር ጸጋ ነው የተሰጣቸው ወይንስ አዳምጥ፣ አልተግባባንም፣ መልስልኝ።
እሱ ጋር እንመጣ በሱ ተግባብተናል።
በየሀገሩ የመናገር ጸጋ ነው የተሰጣቸው ወይንስ የማይታወቅ ዝም ብሎ አፍ ላይ እንደመጣ ልቅ የሆነ ነገርን ነው ሲናገሩ የነበሩት ሐዋርያት? ከሁለት አንዱ መልስልኝ አንድ ጊዜ።
በሐዋርያት ሥራ ምዕራፍ 2 ላይ የተሰጠ ቋንቋ ምድራዊ ቋንቋም ነበር፣ ሰማያዊ ቋንቋም ነበር። እሱ ጋር የተለየ ነገር የለም።
ሰማያዊ ነው የሚል ማስረጃ እዛው ሐዋርያት ስራ ላይ አዳምጠኝ።
እዛ ጋር የነበሩት ሰዎች የእኛን ቋንቋ የገዛ የእኛን ቋንቋ
ምንም አንተ እንዳታብራራ ወንድሜ።
አሉ ይላል። እሱ ምዕራፍ 2 እዚህ ጋር ይሄን እንጨርስ።
የትኛው ሰማያዊ ቋንቋ ነው የሚል አምጣልኝ። ማስረጃ ትሰጠኛለህ። አሁን እኔ ጸጋ የተሰጠበትን ክፍል እንዳሳየውክ ከመጽሐፍ ቅዱስ ላይ ትገልጥና አንተም እዚህ ክፍል ላይ ይኸው እንዲናገሩ እንደዚህ አይነት word ደግሞ ከእንደገና ያኛው ልሳን ከተሰጣቸው በኋላ ደግሞ ከእንደገና ሌላ ሁለተኛ ልሳን እዚህ ክፍል ላይ ተሰጣቸው ትልና መጽሐፍ ቅዱስን ገልጠህ ታሳየኛለህ። አለቀ። ቀጥል።
አይ እንዴት እንደምንግባባ አሁን ሐዋርያ ምዕራፍ 2 ላይ እኮ መንፈስ ቅዱስ ወረደ ይላል አይደለ? ወረደ፣ ወርዶ የተከፋፈለ ልሳን መናገር ጀመሩ። የዛኔ የወረደው መንፈስ ልሳን ሰጥቷቸዋል፣ ጸጋ ሰጥቷቸዋል። ያ ጸጋ አንዱ ምድራዊን ቋንቋ ይናገራል፣ አንዱ ሰማያዊን ነው። ይሄ ሰማያዊ የሚባለው ነው ያልተግባባን። የተከፋፈለ ልሳን ምድራዊ ቋንቋ የምናገረው አለ።
ወንድሜ ምዕራፍና ቁጥር አውጣ።
እዛ ውስጥ አሁን የተከፋፈለ ነገር የለም።
የጠየቅኩህን ብቻ መልስልኝ Please። ከይቅርታ ጋር ከይቅርታ ጋር ምንም በጣም ይኸውልህ የተዝረከረከ ሀሳብ ነው እየተናገርክ ያለው ወንድሜ።
መንፈስ ቅዱስ አንዴ ነው የወረደው። ያ የወረደው ጸጋ ሰጥቷል።
በጣም ከይቅርታ ጋር እንዲህ አይነት word መጠቀም አልፈልግም።
ዲያቆንዬ ይኸውልህ ዲያቆንዬ አሁን እኮ አላጠፋውም እኮ እኔ
አጥፍተሃል። ማስረጃ ስጠኝ ከመጽሐፍ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ ከመጽሐፍ ምን የትኛውን እናንብብ?
አሁን ተጠቀም። ግን እኔ እኮ አላጠፋውም፣ አላስወራኝም። ማስረጃ እኮ ነው። መንፈስ ቅዱስ አንዴ ወረደ።
ሁለተኛ ተሰጥቷቸዋል ያልከኝን የቱ ላይ ያገኘኸው? ሁለተኛ ተሰጣቸው ያልከው ምን አይነት ሰው ነው ባካችሁን ያለው? እንዴ Jesus Christ እንዴ! የትኛው ላይ ሁለተኛ ጊዜ ደግሞ ልሳን ተሰጣቸው የሚለው ክፍል ያለው መጽሐፍ ቅዱስ ላይ ምንድን ነው? እንደሰረቀ ሌባ ዝም ብለህ የምትቀባጠረው ወንድሜ፣ ተረጋግተህ መልስልኝ። እኔ ጠየቅኩ ሌላ፣ አንተ የምታወራው ሌላ። እኔ አሁንም ደግሜ የምጠይቅህ ሌላ፣ አንተ የምታወራው ሌላ። እንዴ ለሐዋርያት የሐዋርያት ሥራ ምዕራፍ 2 ላይ የተሰጣቸው ጸጋ በየሀገር ሁሉ ቋንቋ የሚናገሩበት ጸጋ ነው ወይንስ ሻባላላላ ማርዶን የሚሉት ነው ስልክ በየሀገሩ ሁሉ የሚናገሩበት ቋንቋ ነው። እሺ ታዲያ ከዛ በኋላ ሌላ ጸጋ ተሰጥቷቸዋል ወይ? ከእንደገና ይሄ ሰው የማይሰማውን ቋንቋ እንዲናገሩ ሻባላላላ ማርዶኒ ምናምን ራባጃ ምናምን ምናምን እንዲሉ ከእንደገና ሰው የማይሰማውን ቋንቋ እንዲናገሩ ጸጋ ተሰጥቷቸዋል ስል አዎ ተሰጥቷቸዋል ብለኸኛል። So እንደዛ ካልከኝ ይሄውን የሐዋርያት ስራ ምዕራፍ 2ን ምሳሌ አድርጌ ሰጠሁህ። ጸጋ እንደተሰጣቸው የትኛው ጸጋ? ምድራዊ የሆነ በየሀገሩ ሁሉ ያለ ቋንቋ የለም። ሰው የማይሰሙ ደግሞ ቋንቋ ተሰጥቷቸዋል ከእንደገና ካልከኝ ምዕራፍና ቁጥር አውጣ። ከዛ በኋላ ለሁለተኛ ጊዜ የተሰጣቸውን ደግሞ ጸጋ አብረን እናነባለን። ከዚህ በኋላ ከይቅርታ ጋር ወንድሜ ዝም ብለህ የምትቀባጠር ከሆነ ታች አስወርድሃለሁ። ምዕራፍና ቁጥር አንስተህ ግን የምታወራ ከሆነ ግን አደምጥሃለሁ። እሺ አሁን በል ምዕራፍና ቁጥር አውጣ፣ ምንም ነገር እንዳታወራ። ሁላችሁም ሰምታችኋል። ምዕራፍና ቁጥር አውጣ እያላችሁ please ጻፉለት እንዲገባው። እኔ ስናገር እየገባው ስላልሆነ ሁላችሁም comment section ላይ ምዕራፍና ቁጥር አውጣ እያላችሁ ጻፉለት። እደግመዋለሁ ጥያቄውን። ለሐዋርያት የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ የተሰጣቸው ጸጋ በየሀገር ሁሉ ቋንቋ እንዲናገሩ ነው ጸጋው የተሰጣቸው ወይንስ ሻባራባራባራ ማርዶኒ ራባጃ ምናምን ምናምን እንዲሉ ነው ስል አይ በየሀገሩ ሁሉ ቋንቋ እንዲናገሩ ነው ብለኛል። በጣም ጥሩ እሺ። So ከዛ በኋላ ከእንደገና ሌላ ደግሞ ሰው የማይሰሙ ቋንቋን እንዲናገሩ ደግሞ ጸጋ ተሰጥቷቸዋል ወይ ስል አዎ ተሰጥቷቸዋል ብለኛል። So የተሰጠበትን ምዕራፍና ቁጥር አሳየኝ። በቃ ምንም ነገር እንዳትወራ ወንድሜ፣ ከትልቅ ትህትና ጋር እኔ እታች አስወርድሃለሁ። ምክንያቱም ማንም በቀባጠረ ቁጥር ማንም ግራ በተገባ ቁጥር እኔ መዳረቅ ስራዬ ስላልሆነ፣ ስለዚህ ምዕራፍና ቁጥር አውጣ፣ አደምጣሃለሁ። እሱ በል ምዕራፍና ቁጥር አውጣና እዚህ ምዕራፍ ላይ እዚህ ቁጥር ላይ በል አብረን እናነባለን። ምንም ነገር እንዳታብራራ አንተ ቀጥል። አሁን ማስረጃ የዚህ ምዕራፍ በልና ጀምር።
እንዴት ተቀጥላለህ ዲያቆን? አሁን እንዴት ነው የምቀጥለው? አሁን እኮ ነገርኩህ እኮ እኔን አልሰማኝ።
ማስረጃ ማውራት ትችላለህ?
ብዙ አሁን ከስራ ያሉ ሰዎች ሁሉ እያዳመጡ ነው።
ማስረጃ ማውራት ትችላለህ ወይንስ አትችልም?
ይኸውልህ እኔ እኮ ሰጠው እኮ፣ እኔ የምሰጥህን እኮ አልተቀበልከኝም።
በማስረጃ ማውራት ትችላለህ ወይንስ አትችልም? ወንድሜ በማስረጃ ማውራት ትችላለህ ወይንስ አትችልም?
ማስረጃዬን አልተቀበልከኝም እኮ። ማስረጃ እየሰጠሁህ እኮ ነው።
አሁን ቀን እየመለስክ አይደለም።
ዲያቆን፣ ማስረጃ ልሰጥ ነው እኮ፣ አትቀበለኝም?
በማስረጃ ማውራት ትችላለህ ወይንስ አትችልም?
ማስረጃ ልስጥ።
እችላለሁ ወይ አልችልም? በል። እችላለሁ ወይ አልችልም?
እችላለሁ።
ከቻልክ አሁን የጠየቅኩህን ማስረጃ ስጠኝ።
እችላለሁ። እችላለሁ።
ከእንደገና ለሐዋርያት ሰው የማይሰማው ለሁለተኛ ጊዜ ሰው የማይሰማውን ቋንቋ እንዲናገሩ ለእነሱ ጸጋ እንደተሰጣቸው፣ መንፈስ ቅዱስ ደግሞ ከእንደገና እንደወረደላቸው ለሁለተኛ ጊዜ ሰው የማይሰማውን ሻባራ ባባ ምናምን የሚል በየሀገር ሁሉ ቋንቋ የሚለውን ተቀበል። ከዛ ሁለተኛ ደግሞ አለ ስላልከኝ ያንን ኬት ላይ ያመጣኸው እሱን ምዕራፍና ቁጥር ንገረኝ። አሁን ምንም ነገር እንዳትቀባጥር፣ እዚህ ምዕራፍ እዚህ ቁጥር ላይ ብለህ ቀጥል። እየሰማሁ ነው። በል ቀጥል።
መንፈስማ አንዴ ወረደ እኮ። መንፈስ አንዴ ወርዶ እኮ በስራ ተገለጠ።
ሰውዬ ከመጽሐፍ ቅዱስ ላይ ምዕራፍና ቁጥር መውጣት አትችልም brother።
በዚህ በቆሮንቶስ ምዕራፍ 14 ላይ። ከመጽሐፍ ቅዱስ እኮ እያወጣሉ ነው ዲያቆንዬ። አውጥቼ እኮ እየነገርኩ ነው።
አውጣ፣ ምዕራፍና ቁጥር አውጣ።
አንተ አልሰማ አልከኝ እንጂ።
እየነገርከኝ አይደለም። እንዲህ ምን አይነት ምዕራፍና ቁጥር አውጣ።
አንተ አሁን ምንድን ነው የፈለግከው? እሺ አንተ ምንድን ነው የፈለግከው? አንተ የፈለግከውን ብቻ ነው የፈለግከው።
የጠየኩን ጥያቄ መልስ ከምዕራፍና ቁጥር አውጣልኝ ከመጽሐፍ አንተ ሰውዬ እስካሁን እየሰማኸኝ አይደለም እንዴ?
የጠየቅከው ምንድን ነው? መንፈስ ወረደ ዲያቆንዬ። እኔ ላውራ አስወራኝ። አንዴ አስገብተኝ የለ ቤቴ።
እታች ውረድ፣ የኔ አባት፣ እታች ውረድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም ጥሩ። እሺ፣ ይሄ ለሐዋርያት የሰጠ ጸጋ ይሄ ነው። ክርስቲያኖች በየሀገሩ ሁሉ ቋንቋ ይናገሩ ዘንድ ጸጋ ተሰጣቸው። ቋንቋ እንዴት ነው ጸጋ ልንል የምንችለው? እንዴ ቋንቋ ደግሞ የመንፈስ ቅዱስ ጸጋ ይባላል እንዴ ካልን አዎ ይባላል። እንዴት ካልን ለምሳሌ ዴቭ የግዕዝ ቋንቋን ይችላል። የግዕዝ ቋንቋን ይችላል። ስለዚህ የግዕዝ ቋንቋ ለእሱ የልሳን ጸጋ ይባላል። የልሳን ጸጋ ይባላል። ምክንያቱም በጊዜ ሂደት፣ በትምህርት፣ በመማር፣ በማዳበር፣ በማጎልበት ያመጣው እውቀት ነው። ለሐዋርያት ግን ጌታችን ኢየሱስ ክርስቶስ አንድ ያዘዛቸው ትእዛዝ ነበር። እሱ ምንድን ነው? በዓለም ሁሉ ዞራችሁ ወንጌልን ስበኩ ብሏቸዋል። እናም 50ው ቀን ካለቀ በኋላ የእሳት ላንቃ የሚመስሉ የእሳት ላንቃ በላያቸው ላይ ወረደ። መንፈስ ቅዱስ በላያቸው ላይ ወረደ። ከዛስ በየሀገሩ ሁሉ ቋንቋ ይናገሩ ዘንድ ጸጋን ተሰጣቸው። በየሀገሩ ቋንቋ ነው የሚለው። ሌላ አዲስ አይነት ይሄ ሻባራራራ ማርዶኒ ራባጃ ባራዳዳዳ ምናምን አይደለም። በየሀገሩ ሁሉ ቋንቋ ይናገሩ ዘንድ አንድ ቋንቋ አይደለም። በየሀገሩ ሁሉ የሚናገሩትን ቋንቋ እንዲናገሩ ጸጋ ተሰጣቸው። ጸጋ ተሰጣቸው። Okay። ስለዚህ አንድ ሐዋርያ አለ ወይ ነው? አንድ ሐዋርያ፣ አንድ የቤተክርስቲያን አባት አለ ወይ ነው? እኛ ጥያቄ የለም። ይሄ እነሱ የሚሉት ሻባራባራራ ማርዶኒ ምናምን የሚሏቸው አይነት word ኦችን የሚጠቀም አንድ እንኳን የቤተክርስቲያን አባት እንደ ሐዋርያ አለ ወይ? የለም። የተሰጣቸው ጸጋ ለሐዋርያት ይሄ ነው። ነገር ግን የመጽሐፍ ቅዱስ መዝገበ ቃላትን refer አድርጉ ብያችኋለሁ። የመጽሐፍ ቅዱስ መዝገበ ቃላትን refer ስታደርጉ የቆሮንጦስ ምዕመናን ጋር ይሄ ችግር ተፈጥሮ ነበረ። ምን አይነት ችግር? ሐዋርያት በልሳን ሲናገሩ በተሰጣቸው ጸጋ በየሀገሩ ሁሉ ሲናገሩ ለቆሮንጦስ አማኞች አዲስ ነበረ እና ግራ ይጋቡ ነበረ። ሰዎች ዝም ብሎ አፋቸው ላይ እንደመጣ ለመናገር ሲሞክሩ ቅዱስ ጳውሎስ የቆሮንጦስ መልእክቱ ምዕራፍ 14 ከቁጥር 11 ጀምሮ ስትመለከቱ፣ ከቁጥር 11 ጀምሮ ስትመለከቱ እንዲህ ይላል። የቋንቋውን ትርጓሜ ካላወቁ እኔ ለሚያናግረኝ እንደ እንግዳ ሆንበታለሁ፣ የሚያናግረኝ እርሱ ለእኔ እንደ እንግዳ ይሆናል አለ። You see? ከዛ ወረድ ይልና ደግሞ ሰዓት ለመቆጠብ ቁጥር 14 ላይ እንደዚህ ይላል፣ በማላውቀው ቋንቋ የምጸልይ ከሆንኩ ይላል። You see? እጸልያለሁ አይደለም፣ ምሳሌ እየሰጠ ያንን ነገር practice እንዲያደርጉ እየመከራቸው ነው። ምክንያቱም ይህ ፕሮቴስታንቶቹ የሳቱበት አይነት አሳሳት እንዳይወድቁ ማለት ነው። ስለዚህ ቅዱስ ጳውሎስ እንደዚህ አለ፣ በማላቀው ቋንቋ የምጸልይ ከሆንኩኝ ቃሌ ብቻ ይጸልያል፣ ቃሌ ብቻ ይጸልያል፣ ልቤ ግን ባዶ ነው። You see? ልቤ ግን ባዶ ነው። እንግዲህ ምን ያደርጋል ይላል። ሰዎች ዝም ብሎ አፋቸው ላይ እንደመጣ እየተናገሩ የሆነ እንግዳ የሆነ ልምምድን እንዳይመጡ ቅዱስ ጳውሎስ ይላል። በቃ እኔ በማላቀው ቋንቋ፣ በማቀው አይደለም ያለው፣ እኔ በማቀው ሌላው ሰው በማያውቀው አይደለም ያለው። እኔም በማላውቀው ቋንቋ ዝም ብዬ አፌ ላይ እንደመጣ የምናገር ከሆነ፣ ያኛውም ዝም ብሎ አፉ ላይ እንደመጣ በማያውቀው ቋንቋ የሚናገር ከሆነ አንዳችን ለአንዳችን እንግዳ ነው የምንሆነው። ሰዎች ደግሞ ልምምድ ያደርጉ፣ በልምምድ የሚያመጡት ነገር አይደለም። ይሄ ልሳን የምንለው ነገር ይሄ በጸጋ የሚሰጥ ነው። አሁን ፕሮቴስታንት አዳራሽ ላይ በልምምድ ነው። ልክ ዘፋኝ ዘፈን ከዘፈነ በኋላ ሰዎች የሱን ዘፈን ለመልመድ እየሰሙ እያዳመጡ በጊዜ ሂደት አብረው እንደሚያንጎረጉሩ ሁሉ አሁን በ church ላይ የሚደረገው ነገር እንደዛ ነው። ስለዚህ በአጭሩ ለሐዋርያት የተሰጠው ልሳን በየሀገሩ ሁሉ እንዲናገሩ የተሰጣቸው ጸጋ ነው። አራት ነጥብ እንጂ በአዳራሽ ላይ የሚደረገው አይነት ሰይጣናዊ ልምምድ አይደለም። አራት ነጥብ። ይሄ ይሰመርበት። በጣም ይቅርታ ሰዓት ስለሄደብኝ ነው። ዴቪዬ በዚህ topic ላይ እንደው ማጠቃለያ የምትሰጥ ከሆነ ለአንተም እድል ልስጥ።
እሺ፣ እንግዲህ ብዙ ተነጋግረናል። ያው ከዚህ የምንማረው ሁለት ነገር አለ። አንደኛው sola scriptura የሚባለው እውነት አይደለም የሚባል ነገር የለም። ምክንያቱም ከመጽሐፍ ቅዱስ ማስረጃ ሳይኖር ብዙ ጊዜ ወደ ራሳቸው logic ነው የሚሄዱት።
ዴቪዬ እግዚአብሔር ያክብርልን። ሰዓትን እንግዲህ ተሻምተን አብረን ስለቆየ እጅግ በጣም እናመሰግናለን። ክህነትን ይባርክልን። እጅግ በጣም እናመሰግናለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዴቪዬ በጣም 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 ነው የምናመሰግነው።
አሜን፣ አሜን፣ አሜን። ሰላም ሁኑ።
አሜን። እሺ ሁላችሁንም እናመሰግናለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ነገ በትላንት ወዲያ በነበረን topic እንገባለን። እናታችን ቅድስት ድንግል ማርያም ልጆች አሏት ወይ በሚል ርዕስ ነው የምንገባው። ስለዚህ ነገ የምትችሉቶች ወንድሞች መታችሁ ያው እንድትማሩ እናሳስባለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ሁኑ።